ስነግራችሁ መጀመሪያ ፕሮቴስታንቲዝምን እንድታውቁልኝ የምፈልገው ከዚህ በፊት እኔ እጅ ጭኜ ጸልይ ነበርና እፍ በማለት ብዙዎቹ ይወድቁልኝ ነበረ እና ምን power እንዳለኝ አላቅም። የሆነ በዛ ሰዓት ላይ አምላኬ ብዬ የተከተልኩትን አምላኬን እፍ ስል ሰው ይወድቃል፣ እጅ ስጭን ሰው ይወድቃል። አንደበቴ ላይ የመጣውን ሀሳብ ስናገር ሰዎች ትንቢት ተፈጸመልን ብለው ይመሰክራሉ እና አንዳንድ ነገሮች ይታዩ ነበርና የፕሮቴስታንትን ይህንን ሀሳብ ስረዳው አንድ የቡድሃ እምነት ተከታዮች የሚያደርጉትን እንትን አይቼ ድንግጥ ነው ያልኩት፣ የደነገጥኩት። ይህ ልምምድ በተለይ ኢትዮጵያ ውስጥ ትልልቅ ነቢያቶች ቻናል ያላቸው በትልልቅ የሚታወቁ ነቢያቶች ስም መጥራት አስፈላጊ ስላልሆነ ስም የማንጠራበት ትልቁ ምክንያት የግለሰብን ስም እየጠራን ሳይሆን ሳሳያችሁ አዎ እነከሌ ትላላችሁ። በተለይ ይሄ ቀለበታቸውን እንደዚህ እያሹ ውጣ ጩና ውጣ አንተ አጋንንት ክፉ ሰይጣን ውጣ እያሉ ቀለበታቸውን ሲያኩ የሚጮሁላቸው፣ እንደገና ደግሞ እዚህ ጀርባቸው ላይ አካባቢ ጋር እንደዚህ እንደዚህ እያሉ ኮታቸውን እያወለቁ ሲሉ የሚወድቁላቸውን ነቢያቶች ታውቃላችሁ። አብዛኛው ይሄ መንፈስ የሚሰራው ከልምድ የተነሳ ሲናገሩ የምሰማው ጅቡቲ ሄዱና ሱዳን ሄዱና ይሄን ድግምት አሰርተው ከመጡ በኋላ በትልቁ የሚያገለግሉ ናቸው። ይህ ሰውን ካያችሁት አንድ ጊዜ ብርሃን እንዲኖረው ይህን እና ከፕሮቴስታንት ካለው ጋር አብሬ አያይዤ እነግራችኋለሁ። በነገራችን ላይ እጅ አንስተው የሚያሳዩት ልክ አንዳንድ ቻናል ላይ ካያችሁ የልጆቻቸውን ፎቶ፣ የሚስቶቻቸውን ፎቶ፣ የእናታቸውን ፎቶ እንትን ያሉባቸውን እንደገና ደግሞ ከቤት መምጣት የማይችሉ ሰዎች ደግሞ water ውሃ ይዘው ደግሞ በሃይላንድ ደግሞ አጸልየው ምናምን ነው መጣሁኝ መጣሁኝ አጸልየው ምናምን ነው እንትን የሚሉትና ይሄን ሀሳብን ብቻ እዩልኝ አንድ ጊዜ። ይሄ ፎቶ ምናምን ነው የሚያሳዩት እና አጋንንት እየጮኸ ነው። ይህ ሀሳብ በፕሮቴስታንት ቤት ውስጥ በተለይ በፕሮቴስታንት ቤት ውስጥ አንድ ሰው መንፈስ ቅዱስ ጣለው የሚባለው ሲባል ይጥለዋል እና ይሄ ሀሳብ በፕሮቴስታንት ቤት ውስጥ አለ። ውሃ ፎቶ ምናምን እያስያዙ ደግሞ የሚጸልዩ ደግሞ እንደዚሁ እኛው ጋር እዚሁ አሉ። የት አሉ? እዚሁ ኢትዮጵያ ውስጥ ያሉ ፕሮቴስታንቶች ነቢያቶች ነን ባዮች ያንን ነገር ያደርጉታል። ይህ አምላካቸውና የአሁኑ አምላካቸውና በተለይ እኛ ገብቷቸዋል። እኛ ጋር ያሉ ፕሮቴስታንቶች ልዩነትና አንድነታቸውን እንየው። ለምሳሌ ያክል እቺ ልጅ ባሌ በህልሜ አየው ነበረ። ሰው ልላክልህ፣ ቆይ እሺ፣ እኮ ልላክልህ ወይም ይቅርታ፣ ሁላችሁም አንድ ደቂቃ ጠብቁኝ። በር ላይ ሰው ጠብቅ እንትን ብሎኝ ነው። እስከዛ መዝሙር ልክፈትላችሁና ልውጣ። አንድ ደቂቃ ብቻ ወንድሞች። በመሀል ከዚህ ጋር የተያዘ መጀመሪያ ልድገመው፣ በቃ ቪዲዮውን ሀሳቡ እንዲመጣላችሁ። እቺ ልጅ አረብ ሀገር ነው የምትኖረው። ኤርሚያስ አበበን ታወራዋለች። ለኤርሚያስ አበበ ህልም ታይለታለች። እንደዚሁ ደግሞ ማን ጋር ሄዳ እንደምታገለግልና ባሏ እንዴት እንደሚመጣ በህልሟ ነው እንትን የሚለው። ፕሮቴስታንቲዝምና ሌላው ደግሞ ከዚህ ጋር ከጥልቁ ጋር አብረው የሚሰሩ ሃይማኖቶች እንዴት ናቸው ነው።
መልኩ ሁሉም ነገር እግዚአብሔር ያሳይቶኛል። ግን ደግሞ የት አለ? ታክሲ ውስጥ ሲገባ በረከት ሲባል ሁሉ ዞር ብዬ ይሄ ነው እንዴ?
በረከት ነው ስሙ። እሺ።
ከዛ እኔ
ጌታ መልኩንም አሳይቶሻል።
ሁሉንም አሳይቶኛል። ከኔ ደግሞ ከፍ የሚል ሰው ነው። በጣም ወድጄዋለሁ። ግን
አንቺ መጀመሪያ በአይንሽ ሳታዩ ጌታ ሲያሳይሽ ነው ወደድሽው።
ስሙንም መልኩንም ቁመቱ ሳይቀር ነው እግዚአብሔር ያሳየኝ።
By the way ታውቋታላችሁ አይደል? ምስክር
የምታገባውን ባል ነው እግዚአብሔር ያሳያት በህልሟና የህልም ጉዳይ።
ጌታ መርቷት ነው ከዱባይ እዚህ church የመጣችው እና ስትመጣ በ social media ላይ ወንጌል የሚያስተምረውን ተናገሩ እውነቱን ታውቁታላችሁ። እኔ እዛም ሀገር ለአገልግሎት ሄጄ አግኝቼው ነበር። እሱ ደወለልኝና እንደዚህ እንደዚህ አይነት እህት ከዱባይ ትመጣለች። እሱም ሲያስተምራት ነበር። እሷ ከሙስሊም ነው ጌታን የተቀበለችው እና አልነግርህም፣ ማንነቷን መልኳንም አልነግርህም። ባለሁበት ወንበር ላይ መጥቶ ያነሳኛል ብላኛለች፣ አሳይቶኛል ጌታ ብላኛለች አለ እና ያየሁት ወንበር ላይ ሄጄ እቀመጣለሁ አለችው። ከዛ እያገለገልኩኝ ጌታ ተናገረኝ። የነበረውን ጊዜ ታስታውሳላችሁ። እና በምሪት ነው እዚህ ሁሉ የመጣችሁ፣ እዚህ church የመጣችሁ። እሺ፣ ስለዚህ ልክ እንደዚሁ church ባልሽንም የዛሬ 9 ዓመት አይተሽው ነበር።
አዎ አይቼው፣ እንደውም ለኤርሚያስ እንደዚህ እንደዚህ አይነት ሰው ብዬ ስዬ ያሳየሁት። እኔ ማገባው ይሄ
የምታገባውን ባል ለኤርሚያስ አበበ ማለትም ለቀለም ወርቅ አይተንፍሱ።
ኧረ ልባርካችሁ።
አሜን።
ቆይ ቆይ፣ ላላገባችሁ ነው። አይ ላላገባችሁ ልደግም ነው እንዴ? እ? ቤቱ ይምጣ። እሺ፣ ላላገባችሁ እንደ ድንገት አጠገባችሁ ይምጣ።
መልኩ ሁሉም ነገር እግዚአብሔር አሳይቶኛል። ግን ደግሞ የት አለ ታክሲ
እና ይህ የፕሮቴስታንቶቹ አስተምህሮ፣ ቆይ sorry፣ ከምን ጋር እንድታያይዙልኝ ነው ፈልገው። ና ከዚህ ጋር እንድታያይዙልኝ የፕሮቴስታንቶችን እንትንን ይሄ ይቀጥላል። እቺ ልጅ ከየት መጣላት ነው አሁን ትልቁ ነገር። አዳምጡ።
ብር በስውር ይላካል ይላክ ነበር፣ ግን እኔ
ብር በስውር ይላካል ነው የምትለው።
ስመጣ ለታክሲ ላይ እየለመንኩ ሲሄድ ስመጣ እየለመንኩ ስለሚሄድ ስለመጣ ሰይጣን እንዲያይ እግዚአብሔር ያደረገልኝ በመጀመሪያ ጴንጤ በመሆኔ እግዚአብሔርን አመሰግናለሁ። ምክንያቱም ለረጅም ጊዜ በጣም ስቃይ ውስጥ ነበርኩ። በትዳር 13 ዓመቴ ነው። ባለቤቴ ማራቶን ሯጭ ነው። ለረጅም ዓመት ከ2 ዓመት በፊት ማለት ነው፣ ጴንጤ ከሆንኩ 2 ዓመቴ ነው። ከ2 ዓመት በፊት እንኳን አይደለም በ plane ልሄድ በደህና ታክሲ የሚሄድበት ብር አልነበረውም ማለት ነው። ከዛ ልክ ጴንጤ በሆንኩ በሳምንቱ መልእክት መጣልኝ። ጭራሽ ኦሎምፒክ ላይ የዋለው ይለኛል። እኔ ለራሴ ዳቦ መግዣ የለኝ፣ ኦሎምፒክ ላይ ነው የማየው ሲለኝ አገልጋዩ መቀበል አልቻልኩም። በወቅቱ ደንግጫለሁ። ከዛ በስድስተኛ ወር ውድድር መጣለት ከቻይና፣ ሄዶ ሁለተኛ ወጥቶ መጣ። አሁንም ድጋሜ በማይገባው ይሄ pacemaker ተቀጥሮ ሄደ። Pacemaker ሲሄድ ልጅቱ አሸነፈች። ከዛ ያ ገንዘብ ለረጅም ጊዜ ተይዞ ነበረ። ባለፈው እግዚአብሔር ሰው እዚህ ጋር ተንበርክኮ የሆነ እንደውም ቲክቶክ ላይ ነው፣ በባለቤት ቲቪ ተቃጥሎብኝ በቲክቶክ ነው የሆነ በከባድ ሁኔታ እያለቀሰ የነበረ ልጅ አለ። እንደሱ እያለቀስኩ ነው ቤቱኛ ብሬ ሳይ የነበረው፣ በእናንተና በችግራችሁ መካከል ገደል አድርጌያለሁ እያለ ሲል ከዛ ወዲያው ገንዘቡ ተለቀቀለት። 3500 ብር መክፈል ማልችለው ሴትዮ አሁን ሶስት ክፍል ቤት 11,000 ብር ተከራይቼ የሌለ ሶፋ ቤቴ ውስጥ አድርጌ ሰው ሁሉ መገረሚያ ሆኗል ማለት ነው።
ነይ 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 ሜላት፣ ጌታ ስትቀበል መርገም ተሰበረ። ነይ ግቢ እስኪ፣ ነይ አሳይ። ጌታ ስትቀበል መርገም መሰበሩ፣ ገንዘቡ ከየት መጣ ነው ትልቁ ነገር። አይ ወንዲ፣ አሁን አንተ ላውራሽ አውራኝ ካልከኝ ምን አደርጋለሁ? እሺ ወንዲ፣ ያው ስቤ ያለው ምን ስቤ ያለው ነይ አስረጅኝ። በረከት ትላለች እንዴ? ሰይጣን አይሰጥም እያልኩ አይደለም፣ ይሰጣል። ሰይጣን ይሰጣል። ሰጥቶ ግን ይበላሃል፣ ይበላሻል፣ ሰላምሽን ይነሳሻል፣ እረፍትሽን ይነሳሻል፣ ደስታሽን ይነሳሻል። ዝም ብሎ ያነጫነጭሻል። ሰጥቶ እኮ ነው እኮ ሁሉ ነገር ኖሮሽ ዝም ብሎ ያሳክክሻል። እግዚአብሔር ግን ሲሰጥ ግን ያበላል። አብልቶ ግን የሚበላ አምላክ ሳይሆን አብልቶ ግን ሞገስ የሚጨምር፣ በሞገስ የሚያስኬድ ድንቅ አምላክ ነው። እግዚአብሔር ሲሰጥ የሚሰጠንን ልክ አለው፣ ገደብ አለው። እሱም ያስፈልገንን ቀድሞ ያውቃል። ዝርግፍ የሚያደርግ እንደዚህ ብሩ ከየት መጣ? ብሩ ከየት መጣ? ወንድ የሳብኩ መሰለኝ እኮ፣ የሳብኩ መስሎኝ ነበር። ብሩ ከየት መጣ? ምን ችግር አለው? ተሞዬ በፊልም ትሆናለህ። ስለዚህ አምላካቸውን አስተውሉ። በተለይ በየዋነት የምታዳምጡ ጴንጤዎች፣ ከትችት ዓለም ወጥተን በጣም በየዋነት የምታዳምጡ ጴንጤዎች ይሄን ነገር አስተውሉ። ጥያቄ የሆነባችሁ አሁን እግዚአብሔር አይሰራም አይደለም፣ ይሰራል። እግዚአብሔር በብዙ ነገር ይሰራል። እሺ፣ እግዚአብሔር አይሰራም እያልኩ አይደለም፣ ግን እግዚአብሔር ደግሞ የ principle ም አምላክ ነው። በስርዓት የሚያምን አምላክ ነው። ያለ ስርዓት ሁሉን ነገር የሚያደርግ አምላክ አይደለም። ስርዓት እኛ ለምንድን ነው በስርዓት የምናወራው፣ በስርዓት የምንሄደው፣ የምንገባው? እግዚአብሔር የስርዓት አምላክ ስለሆነ ነው። ይህ ስርዓት አልባ ቃላቶችን፣ ስርዓት አልባ የሆኑ ድርጊቶችን፣ ስርዓት አልባ የሆኑ action ኦችን አምልኮት ላይ ማድረግ በራሱ የስርዓት አምላክ የሆነውን እግዚአብሔርን መከተል አይደለም። መድኃኒዓለምን እንድትረዱ ሊፈልጋለሁ። እሺ፣ እግዚአብሔር የስርዓት አምላክ ነው። እንድትረዱት የምፈልገው እዚህ ጋር ነው። እግዚአብሔር የስርዓት አምላክ ነው። ተነስቶ እያለ የሚያስጋሳ አምላክ አይደለም። እሺ፣ እግዚአብሔር የስርዓትና የስርዓት አምላክ ነው። በስርዓት ያምናል እግዚአብሔር። ስርዓት ላለባበሳችን፣ ለንግግራችን፣ ለአመጋገባችን፣ ለአካሄዳችን፣ ለእይታችን፣ ለሰውነት እንኳን ቅርጻችን እንኳን ስርዓት አለው። እንኳን ለአምልኮ አይደለም። ማለትም አሁን ቅድም ላይ አሳይቻችኋለሁ። ወደ እነዚህ ከመምጣቴ በፊት አንድ ሀሳብን አሳይቻችኋለሁ። ስርዓት አልባ የሆነ አገልግሎት መሆኑን። ይህንን ስርዓት እግዚአብሔር አያውቀው። ከይቅርታ ጋር እግዚአብሔር የስርዓት አምላክ ነው። ስናመልከው በስርዓት ነው። ስናገለግለው በስርዓት ነው። ስንሰግድለት በስርዓት ነው። እግዚአብሔርን ያለ ስርዓት ማምለክም ማገልገልም አንችልም። የስርዓት አምላክ ስለሆነ እዚህ ጋር ይሁት ስርዓት አልባ አምልኮ፣ ስርዓት አልባ አገልግሎት።
እግዚአብሔር የስርዓት አምላክ ነው። በስርዓት ነው የምናመልከው።
እምነታቸው ምንድን ነው ተሚ?
አፍህን ከመክፈት በፊት አስተሬው፣ አፍህን ከመክፈት በፊት ያው ስጽፍም እያየው ነበር።
እምነታቸው ምንድን ነው?
ዝም ብለህ እንደመጣልህ አፍህን አትክፈት።
እምነታቸው ምንድን ነው?
መጀመሪያ ሰላም ላንተ ይሁን ነው የሚባለው። ሰላም ብያለሁ።
እግዚአብሔር የተመሰገነ ይሁን። እኔ በሰላም የተሞላው ስለሆንኩ የሰላም አምላክ ስለማመልክ ሰላም ማለት በጣም መልካም ነገር ነው።
የት ቤተ እምነት ነህ? የት ቤተ እምነት ነህ?
እነኚህ ምንድን ናቸው ብለን ያቀረብካቸው?
የት ቤተ እምነት ነህ?
ምንድን ናቸው ብለን ያቀረብካቸው?
አንተ የት ቤተ እምነት ነህ? መልስ መልስ።
እኔ እንግዲህ እኔ ወንጌል አማኝ ነኝ። እኔ ወንጌል አማኝ ነኝ ወዳጄ።
የት church ነህ?
Church የማመልከው መካነ ኢየሱስ ነው።
ታዲያ ምን መካነ ኢየሱስ በእንደዚህ ታምናለች እንዴ? አንተ እኮ ጴንጤ እኮ አይደለም እኮ ሉተራውያን። አሁን ያሳየሁት የጴንጤዎችን።
እኔ እኮ አይ የጴንጤዎች አይደለም። ምን መረጃ አለ የጴንጤዎች መሆኑ?
አንተ ጴንጤ ነህ እንዴ?
የ Only Jesus አምጥተህ እዚህ ታሳያለህ።
No, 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 no። አንተ ጴንጤ ነህ?
ልቅስ በመስቀል የሚደበድቡትን ግንባር ግንባራቸውን ሰይጣንን አገኘን ብለው
ይኸውልህ እንደመጣልህ አፍህን አትክፈት፣ አዳምጠኝ። አንተ ሉተራውያን ጴንጤ የተባለ ሁሉ መካነ ኢየሱስ አሁን ጴንጤ አይደለም ሉተራዊ ነው።
በብረት መስቀል ግንባር ግንባሩ የሚለው እንደምን አታይም ነው የምልህ።
እሺ እዛ ቁጭ ብለህ ብቻ አለፍልፍ። ከሚስት ጋር ቡና እየጠጣ አውራ። ይሄ ፔንቴኮስታሎች ናቸው። እሺ እላፊ ነገሮችን እንዳንናገር እያል እየመጣችሁ ደስ እንዳላችሁ ስለፈልፉ መናገር እንደምንችል እወቁ። መናገር እንደምንችል የማንናገረው ትውልድን ስለማይጠቅም ነው። አንድ እንዲያውም ያንተን ታሪክ ላሳየ በቪዲዮ ደረጃ ያንተን ታሪክ ቁጭ አድርጎ የሚያሳይ ነገር አሳያለሁ አንድ ጊዜ።
አካፈልኳቸው።
ይሄ ነው ያንተ ታሪክ።
በእኔ ላይ ያለውን ቅባት
ያው እንዲህ አስገብቼ ያለው ቅድም ላይ እኮ ስጽፍ አስገብቼ ነው። ማለትም የክርስቶስ ኢየሱስን ጸጋ አይደለም የሚያስተምረው ወይም ደግሞ ክርስቲያናዊ የሆኑ ጸጋዎችን አይደለም share የሚደራረጉት። ይህ ሰውዬ ምንድን ያደረገው በእኔ ላይ ያለውን ቅባት አካፈልኳችሁ ነው የሚለው እና የሚካፈል ቅባት አሁን ለ20 ሰው ሲሰጥ እሱ ደረቅ ሊሆን ነው ማለት ነው። አካፈልኩ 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 እያለ ለ20 ሰው ሲሰጥ ምን ሊሆን ነው? ይሄ ደረቅ ሊሆን ነው ቅባቱ። ስለዚህ አካፈልኩ በሚል አይደለም የምታካፍለው። መጀመሪያ ይሄን ነገር ማድረግ ነው። ወንዴ እንኳን ደህና መጣ።
እግዚአብሔር ይመስገን ተምዬ፣ ሰላም ነው ሁሉ ሰላም።
አለሁ ብዙም ባልጫን ደስ ይለኝ ነበረ። ያው ከገባ አይቀር
ኧረ አትጫነኝ። እኔ እንትን ነው ቅድም አንድ ልጅ ምስክርነት testimony stage ላይ ስትሰጥ ቪዲዮዋን እያሳየህ ነበርና እግዚአብሔር አይባርክም ይሄ በረከት ከየት መጣ ስትል ነበርና ተምዬ እግዚአብሔር አይባርክም እንዴ? ደግሞ እሷ እኮ miracle ሆነልኝ ሳይሆን ተጸልዮልኝ ባለቤቴ ተወዳድሮ ቻይና ሀገር አሸነፈ እና ቤታችን በበረከት ተሞላ ብላ እያመሰገነች ነበርና እግዚአብሔር ለዛ አይሰራም ነው የምትለው?
ሲጀመር የሀሳብ ስህተት አለብህ ከንግግር ወንድዬ ላስጨርሰ ብዬ ነው። እግዚአብሔር አይባርክም አልልም። እግዚአብሔር ይባርካል። ለመሰለ ይባርከው እግዚአብሔር የስርዓት አምላክ ነው እንጂ ያልኩት ይባርካል። ለምሳሌ ያክል የበረከቱ ተቋዳሽ እኔ ነኝ አንዱ።
እግዚአብሔር ባርኮኝ የምበላውንም የምጠጣውንም ሁሉንም ነገር አደርጋለሁ። እግዚአብሔር ባርኮኝ ሰጥቶኝ፣ ሲሰጠኝ ግን ከሰማይ አውርዶ አዝንቦልኝ አይደለም። ሄጄ ከሆነ ሰው ሀንግ ሰርቼ ምናምን ምናምን አይደለም። እሰራለሁ። የስራዎቼን የእጆቼ ስራ ፍሬዎችን እግዚአብሔር ይባርካል። ያንን በረከት ደግሞ በአግባቡ ገንዘቤን እንድጠቀም አእምሮዬ ላይ ሆነ ቦታ ውስጥ እንዳላደርግ ነገርን ሁሉ በልክ አድርጌ ገንዘቤን እንድጠቀም ያደርገኝና እግዚአብሔርን እንዳመሰግነው ያደርገኛል። ስበላ ይጣፍጠኛል፣ ስለብስ ያምርብኛል፣ ስቀባ ያምርብኛል። በምን ጉዳይ ስትል እግዚአብሔር በሰጠኝ ስራ በረከትን አግኝቼ እግዚአብሔር አይባርክም የሚል አስተምህሮ የለኝም። እግዚአብሔር ደግሞ ሊባረክ አይችልም የሚል ደግሞ ጥያቄ የለኝም። አየህ፣ አሁን ትልቁ ነገር ከየት መጣ ነው ገንዘቡ። አሁን ፈሰሰላት፣ 2 ወር ጴንጤ እንደሆነች ገንዘቡ መጣላት። ከየት መጣ ገንዘቡ ነው ጥያቄው።
ተናገረች እኮ እንዴት እንዳገኘችው፣ እግዚአብሔር እንዴት የተዘጉትን በሮች መርገም ሰብሮ እንደከፈተላት እየመሰከረች እኮ ነው።
እሺ ወንድዬ፣ እኔ እንዲያውም እሱ ምንም ችግር የለውም።
አሁን
እሷ የራሷ ሀሳብ ነው። እኔ እንዲያውም ወደ አንተ ልምጣ። ወንድዬ፣ ከዚህ በፊት ጴንጤ ነበርክ አይደል? Hello hello፣ አስገባላለሁ። Live ላይ አስገባላለሁ። ደርሶኛል message ኡ፣ ደርሶኛል message ኡ። አንድ ደቂቃ ስጠኝ። ወንድዬ፣ ከዚህ በፊት ጴንጤ ነበርክ፣ ከዛ በኋላ ኦርቶዶክስ ሆነ ነበር አይደል? ወንዴ?
ኮርስ እየሰማው ነው።
አዎ፣ አይ ከዚህ በፊት ጴንጤ ነበርክ፣ ከዛ በኋላ ኦርቶዶክስ ሆነሃል አይደል? ከዛ በኋላ ተመልሰህ ጴንጤ ሆነሃል።
ትክክል ትክክል።
ጴንጤ ከመሆን በፊት መጀመሪያ ምን ሃይማኖት ተከታይ ነበርክ?
እኔ የወንጌል አማኝ ነኝ፣ ጴንጤ ነኝ።
ከልጅነት ጀምሮ? ከልጅነት ጀምሮ?
አዎ፣ ጴንጤ ነኝ። አዎ።
ከልጅነት ጀምሮ ጴንጤ ነበርክ?
ከልጅነት ጀምሮ ጴንጤ ነበርኩ።
አንድ interview ላይ የአውሊያ መንፈስ እኔ ማስወጣው የነበረው አጋንንት በአውሊያ መንፈስ ነው ብለህ ሶፊ ጋር interview አድርገህ ነበረ። አሁንም መልሰህ አውሊያው ጋር ነው የመጣው? ማን ጋር ነው የመጣው? ጴንጤ ሆናል ተመልሰህ።
ኔትወርኬ ቀይ በጣም እየያዘኝ ነው ካላስወጣ።
ኧረ ጥርት ብሎ ነው የሚሰማው ወንድዬ።
ያን እኮ አብራርቻለሁ ወይ ደግሞ በደንብ ገልጬዋለሁ፣ በደንብ ተናግሬዋለሁ። እና ወደኋላ ወደ ተመልሰን ገና ይሄ ነው ያ ነው ከማለት በወቅቱ ላይ በነበረብኝ አንዳንድ ችግሮች በሰውም በሰዎችም በንዴት ተነሳስቼ ያን ብቻ ሳይሆን እኮ ብዙ ነገር ብያለሁ። መስሎ
አይ እሱ ሌላ ሌላ part ነው። እኔ አሁን የመጀመሪያ ልጠይቅ
ብቻም ሳይሆን ያ አሁን ይሄ ድነት አይሆንማ፣ የዘላለምን ህይወት አያሰጥም።
ቆይ
ያ እንደዛ ብል ባልል አሁን ዋናው የዘላለም ህይወትን የሚሰጥ መያዝ ነው።
ቆይ ቆይ አሁን ዘላለም ህይወት ላይ ለመድረስ ወንድምዬ፣ ዘላለም ህይወት ላይ ቆይ ወንድሜ፣ ዘላለም ህይወት ላይ ለመድረስ ወጣክ ወንዴ እንዳትወጣ።
የምታገኝበትን
አዎ። ዘላለም Dad ራሱ መጥቷል መሰለኝ፣ Dad ራሱ መጥቷል። እና ዘላለም ህይወት ላይ ለመድረስ መጀመሪያ Dad መሰለኝ፣ Dad አንተ ነህ? እና ዘላለም ህይወት ላይ ለመድረስ ሶፊ ጋር interview አድርገሃል አንተ ከዚህ በፊት። እኔ እስከ ዛሬ አጋንንትን ማስወጣ የነበረው በአውሊያ መንፈስ ነው፣ ስተነብይ የነበረው በአውሊያ መንፈስ ነው ብለሃል። አሁን ተመልሰህ ጴንጤ ሆነሃል።
ነገርኩ እኮ እሱን እኮ ነገርኩ እኮ እሱን በደረሰብኝ ጫና በደረሰብኝ ችግር የተነሳ ሰዎችን በመጡበት መንገድ ለመመለስ ያን ነገር ብያለሁ።
ቆይ አዳምጥ።
ግን ያልኩት ከውስጥ አይደለም፣ ከውስጤ አይደለም።
ከውስጥና እንዴ ሰው የአፉን ፍሬ ይመስላል።
ከውስጤ አይደለም።
ያው ወንድዬ ከይቅርታ ጋር ልንገርህ፣ እኔ አንድ ጊዜ ወንድሜ
አሁን አንተ የኋላ ታሪክ አምጥተህ ምንም ነገር ብትል እኔ ከኢየሱስ አታስጥለኝም፣ ከወንጌልም አታስጥለኝም፣ ከህይወትም አታጎለኝም።
የኋላ ታሪክ አይደለም። ቆይ የኋላ ታሪክ አላጎልህም። አንድ ጊዜ አዳምጠኝ ፓፓ፣ አንድ ጊዜ አዳምጠኝ ወንድዬ።
እኔ አሁን አንተ እኔ ላቀረብካቸው ቪዲዮዎች ጌታ አይችልም፣ ጌታ አይሰራም።
ታወራለህ። ቆይ ወንዴ በጌታ እድል ስጠኝ አንድ ጊዜ። ያውልህ ሰው የአፉን ፍሬ ይመስላል፣ ንግግሩን ይመስላል። እኔ አሁን ንግግሬን ነው የምመስለው ለሚባል ሰው ውስጡ ተቦርቦሮ አይታየም፣ በንግግሩ ይገመታል። የአስተሳሰቡ አካሄድ፣ ህሊናው ይታው። አንተ ከዚህ በፊት ኦርቶዶክስ ጴንጤ ነበርክ። በጴንጤ ቤት ውስጥ
አሁን ከአንተ ከዚያው ተሜ፣ አንተ ከዚህ በፊት ሳይሆን ምን ገብቶ ወይ ደግሞ ምን አይተህ ነው ወደ ፕሮቴስታንት የተመለስከው ላይ ጥያቄ ቢሆን እጅግ በጣም ደስ ይለኝ ነበር። ገብቷል። ያኛውንማ ምን ተሳስቼ ነው።
ለመሰለ እሱ አይ እሱን ለመሰለ ማልጠይቅህ ምን ገብቶ
ብልም እኮ ብያ እ?
ምን ገብቶ ወደ ጴንጤ ተመለስክ አልልህም። ለምን እንደማልልህ ልንገርህ።
እሱን ነው እኔ ደግሞ እሱን ነው የምፈልገው።
እኮ ልነግርህ ለመሰለ ይሄንን ማልጠይቅህ ሳይገባ ነው ኦርቶዶክስ የሆንከው።
እሱን ነው የምፈልገው። እሱን
ገብቶት ኦርቶዶክስ ሆኖ ገብቶት ጴንጤ ቢሄድ እጠይቀዋለሁ ያንን ሰው ገብቷል። ሳይገባ ኦርቶዶክስ ሆነ ሳይገባ ጴንጤ ልትሆን ትችላለህ።
እኔ ይቅርታ አድርግልኝ። መቼም እንዲገባኝ አልፈልግም።
እሺ የኔን ጥያቄ ብቻ መልስ።
መቼም እንዲገባኝ አልፈልግም። እንኳንም አልገባኝ።
አሁን ወደ አውሊያው ነው የሄድከው? ወደ ማን ነው የሄድከው?
እኔ ወደ መንፈስ ቅዱስ፣ ወደ እግዚአብሔር፣
አይ በአውሊያ መንፈስ ነበረ አገለግል የነበረው ብለሃል።
ጌታዬ፣ ወደ መድኃኒቴ፣ ወደ መድኃኒቴ፣
ማን ነው መድኃኒትህ?
ወደ ፈዋሼ፣ ወደ ታዳጊ፣ ወደ አምላኬ።
እስኪ መንፈስ ቅዱስን ጥሩ ጥያቄ ልጠይቅ። እንዲያውም ወንድዬ አንተ የገባ
ሌላ ቆይ፣ እኔ አንተ ጠየቅከኝ ደግሞ አንድ ልጠይቅህ፣ እኔም ልጠይቅህ ተሜ ልጠይቅህ።
እሺ ችግር የለም።
እኔ እስቲ ማለት ከዚህ በፊት አንድን ወንድም ጠይቄው ነበረ፣ ሊመልስልኝ አልቻለም። Guest ላይ አስገብቶኝ አንድ በጣም ትልቅ ጥያቄ የፈጠረብኝ ነገር አለና ለዛም ነው እኔ አውልቄ ጌታን ንስሐ ገብቼ እንደገና ጌታን ያገኘሁትና እስኪ ስለ ነገረ መስቀልን ንገረኝ እስቲ ከማህተብ ጀምሮ ነገረ መስቀል ምንድን ነው እስቲ ተምዬ?
ምን ብለህ ነበር መጀመሪያ አንተ መስቀል አንገት ላይ አንጠለጠልከው? ኦርቶዶክስ ስትሆን ለምን አንጠለጠልክ?
አይ እኔ ለምን forward ታደርጋለህ ታዲያ? እኔ ጠየቅኩህ፣ አንተ መልስልኝ።
Forward አይደለም። ይኸውልህ አያቴ ምን ትል መሰለህ፣ አላዋቂ ሳሚ ንፍጥ ይለቃል።
ተረት የሚመለስ አይደለም። የጠየቅኩ መጽሐፍ ቅዱሳዊ ከሆነ የጠየቅኩ መጽሐፍ ቅዱሳዊ ከሆነ የማታፍርበት ከሆነ መልስልኝ፣ መልስልኝ እኮ በቃ መልስልኝና ከዛ እኔም መልሰን እንትን ትልኛለህ።
አዳምጠኝ፣ አዳምጠኝ፣ ይኸውልህ አዳምጠኝ። ልመልስልህ ነው። ለምዶ ማፍርበት ለምዶ ማፍርበት ላፍርበት አይደለም።
እንዲህ እንዲህ ነው ብለህ።
አንድ ጊዜ ቆይ ወንድዬ፣ ምንም ልታዳምጠኝ ስላልቻልክ ነው mute ያደረኩ። አያቴ ምን ትል መሰለ፣ አላዋቂ ሳሚ ንፍጥ ይለቀልቃል ትላለች። እና አንተ ገብቶኝ ኦርቶዶክስ ሆኛለሁ ብለህ ከዚህ በፊት መስቀል አንጠልጥለህ ነበረ። ለምን መስቀል አንጠለጠልክ? አሁን እሱ ሳይገባ ካንጠለጠልክ መጀመሪያውኑም ኦርቶዶክስ ሳይገባ በስሜት ነው መተህ ኦርቶዶክስ የሆንከው። አሁን ደግሞ ጴንጤን ያለው በትክክል እመልስልሃለሁ። ሳይገባ አንጠልጥለህ ከሆነ ገባ፣ ሳይገባ አንጠልጥለህ ከሆነ፣ ገብቶ ግን ከሆነ ግን ስለምን አንተ ያኔ አንገት ላይ መስቀል አንጠለጠልክ? ስለምንስ ደግሞ ነጠላ ለበስክ? እሱ መልስልኝ። አሁን unmute አድርገህ መልስልኝ። ወንዴ።
ነገርኩህ እኮ እኔ አሁን የኔን ጥያቄ ነው ወደ እኔ
መልስልኝ። አይደለም እኮ ለምን መሰለህ፣ ለምን እንደምጠይቅህ ልንገርህ ወንዴ፣ ለምን እንደምጠይቅህ ልንገርህ፣ ለምን እንደምጠይቅህ ልንገርህ።
የአንተን ጥያቄ የአንተን ጥያቄ እኔን አሁን በስድብና በተረት ከምትመልስልኝ በመጽሐፍ ቅዱሳዊ ማስረጃ ስለ ነገረ መስቀል መልስልኝ።
እኔ አልሰደብኩም አልሰደብኩም። እኮ ለምን እንደምመልስልህ ልንገርህ። አንተ ሲጀምር ከዚህ በፊት በአውሊያ
አንተ እኔን እንትን አታርገኛ፣ mention አታርገኝ።
እኮ
እኔ አሁን ጠያቂ ነኝ እኮ።
ወይኔ አራት ጩ በእናትህ አዳምጠኝ እና ከዛ ላዳምጠህ። በአውሊያ መንፈስ ነው አጋንንት ሳስወጣ የነበረው ጴንጤ ቤት። አሁን ግን አውሊያው ከኔ ላይ ስጠመቅ ረግፎ ወጣ ብለህ አውሊያ ካንተ ሄዶ ነበር፣ ተገፎ ነበረ። በአውሊያ መንፈስ ስታወጣው የነበረው መንፈስ ካንተ ገፎ ሄዶ እንደገና ደግሞ ወደ አውሊያው ተመልሰ መጥተሃል። አውሊያው ሄደ ከማለት በፊት ግን ኦርቶዶክስ ስትሆን መስቀል አንጠልጥላል፣ ነጠላ ለብሰሃል። ስለምን ነበረ? ምኑ ገብቶ ነበረ መስቀል አንገት ላይ ያንጠለጠልከው? እሱን በአግባቡ መልስልኝና እኔ ደግሞ የገባኝን እውነት ደግሞ ጠርቀም አድርጌ ደግሞ መልስልሃለሁ። ስለምን መስቀል እንዳንጠለጥ ለምን ቢባል አንተ በአውሊያ መንፈስ ነበር አጋንንት ስታወጣ የነበረው። በአጋንንት መንፈስ ነበር፣ በአውሊያ መንፈስ ነበር ስትንቀጠቀጥ የነበረው ጴንጤ ቤት ሆነ። ኦርቶዶክስ ስትሆን ነው የአውሊያው መንፈስ አንተን የለቀቀ። እሱ መልስልኝና እኔ በአግባቡ መልስልሃለሁ።
አሁን እኮ ድግግሞሽ እኮ ነው የምናወራው፣ እንደ ባለአእምሮ፣ እንደ አንድ የእግዚአብሔር ሰዎች መጽሐፍ ቅዱስን እንደሚያውቅ ሰው ሳይሆን እያወራን ያለ ነው።
እንደ ልጆች ነው እያወራን ያለ ነው። እኔ ጠየቅኩ።
ኧረ እንደ ልጆች አላወራም።
የኔ ጥያቄ እኔ እሺ፣ እኔ አልገባኝም ልበልህ፣ አልገባኝም።
ና ና ና፣ እንደ ልጆች አላወራም። በጣም ጥሩ። በጣም ጥሩ።
እንዲገባኝ ዳግም አደርጋለሁ።
አሁን በቃ ተመልሶልኛል፣ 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 ተመልሶልኛል።
ዳግም መልሼ አደርጋለሁ። ቆይ ያው
አልገባህም። ልመልስልህ ነው፣ ልመልስልህ ነው። በቃ አሁን አልገባህም ማለት ሳይገባ ነው ያደረገው።
እሺ፣ ነገረ መስቀልን አዎ መልስልኝ።
አዎ፣ በቃ ሳይገባው መስቀል አንጠልጥሏል። ሳይገባው ተጠምቋል።
አይ አይደለም፣ አሁን እንኳን ገና
ተሜ ተመስገን ተመስገን።
ልመልስልህ ነው።
ይኸውልህ ይሄንን ልጅ ማለት ነው፣ ይሄንን ልጅ ወንድዬ ጥያቄ ጠይቅልን።
እኔ ጠየቅኩ፣ መልስልኝ።
ቆይ አንተ ዝም በል እባክህ፣ ዝም ብለህ አፍህን አትክፈት። እዚህ ጋር ጥያቄ ጠይቆ ጠዋት የእኛን ቤተክርስቲያን ሲሳደብ ነበረ፣ ጠንቋይ ብሎ ሲሳደብ ነበረ። ጠይቅልን፣ ጠይቅልኝ።
ያወራው ያው
ማስረጃ አለህ?
ሂድ አውራው። ጠንቋይ ብለህ ተሳድበሃል ወንድዬ?
ማስረጃ አለህ? አይ ማስረጃ አለ ወይ ነው። ኬኩን ዝም ብለህ እንትን አትበል።
ተሳድበሃል።
ማስረጃ አለ?
ተሳድበሃል።
አንተ ለማኝ አይደለ እንዴ? አንተ እኮ ወንዴ፣ አንተ እኮ ለማኝ ነህ እኮ፣ ለማኝ እኮ ነህ አንተ። ለምነህ ለምነህ አንተ አንሰጥህም ገንዘብ ስንል ወጥተህ ሄድክ። ከዚህ በኋላ የእኛን ቤተክርስቲያን ስሟን የምጠራበት ምክንያት ምንድን ነው? ምንድን ነው አንተ አሁን ያለህ አሁን ከኛ ቤተክርስቲያን ምን ታውቃለህ?
አስማት ከጥንቆላ አስማት ከጥንቆላ ከመተት ልመና ይሻላል።
መጀመሪያ አንተ ምን ታውቃለህ? አንተ የምን አስማት ነው? አስማት የምትሰራው አንተ ነህ። አስማት የምትሰራው አንተ ነህ ወንድሜ። ይኸውልህ መጀመሪያም እኔ ከቤተሰቤ ጀምሮ ጣጣ ነበረብኝ አልክ።
መልስ የላችሁም። በቃ መልስ ስታጡ ለምንድን ነው ወደ ስድብ የምትሄደው?
ስማ ስማ ና ና ና ና ስማ፣ ማን ሰደበ? አንተ ምን ይሰደባል? አንተ እኮ ሲጀመርም እኮ ስትፈጠርም ተሰርበ ተረግመ የተፈጠርክ ሰው እኮ ነህ አንተ። ከቤተሰቤ ችግር አለብኝ ያልክ ሰው እኮ ነህ። በራስህ አፍ በራስህ አፍ በራስህ አፍ እኮ ነው።
ለምን ነው የምትናደደው አንተ? በእኔ ለእኔ ለምን ትናደዳለህ?
ምን ያናደኛል?
ለምን ትናደዳለህ?
እኔ ምን በለማኝ ምንድን ነው የምናደደው?
እኔ ጌታ ነው ነፃ ያወጣኝ። ጌታ ኢየሱስ ጌታ ነው።
በለማኝ ምንም ያናደኝ ነገር የለም። አንተ ለማኝ 11 ወር ሙሉ ኦርቶዶክስ ነኝ ብለህ መጥተህ ስትለምን ነበረ።
ከጥንቆላና ከአስማት ልመና ይሻላል አልኩህ እኮ። መንግስተ ሰማያት አያጎልም።
አንተ ሲጀመር የመጣኸው ለመለመን ነው። ለማኝ ነህ አንተ። በቃ ይሄንን መጀመሪያ ተቀበል። ለማኝ ነኝ በል። ለማኝ ነህ አንተ። በቃ አስረግጬ ነው የምነግርህ። ለማኝ ለማኝ ነህ አንተ።
ጌታ ይባርክ።
ወደኛ የመጣኸው ልትለምን ነው።
ጌታ ይባርክ።
በቃ የለም፣ በቃ የለም።
ተባረክ፣ ተባረክ፣ ተባረክ።
ለዚህ ነው የወላችሁ። ምንም ተባረክ አይደለም። ለማኝ ነህ ወንድም አገኘ ይኸውልህ አንተ ሳትመታ ይኸውልህ ሳትመታ ተመታሁኝ ብለህ ስማ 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 ወንድም አገኝ ስማ ይኸውልህ ሳትመታ ተመታሁኝ አልክ፣ ሳትፈነከት ተፈነከትኩኝ አልክ።
ጻድቅ ሲለምን ዘሩም ጻድቅ ሲቸገር ዘሩም ሲለምን አላየሁም ይላል መጽሐፍ። ጻድቅ ሲለምን ዘሩም ሲቸግር አላየሁም ይላል መጽሐፍ።
በሄድክበት ቦታ ሁሉ መለመን መለመን መለመን።
እድል ስጠኛ።
አንተ ምን አይነት ሰው ነህ? ቆይ ወጣት አይደለህ እንዴ? ሰርተህ አበላም? እኔ እንዳንተ አይነት ለማኝ ሰው ተሜ እግዚአብሔር ምስክሬ ነው። እኔ ለማኝ አይቻለሁ። እንደ ወንድም አገኝ ግን ለማኝ የትም አላየሁኝም። እመቤቴ ይኸው ጌታን ነው ምልክ በክርስቶስም። አሁን ደግሞ ጭራሽ ብሎ ብሎ ደግሞ የእኛን ቤተክርስቲያን መሳደብ ጀመረ። ምንድነው ችግር? ቆይ አንተ ችግር ምንድን ነው?
ማስረጃ አለህ? ማስረጃ አለህ?
ወራዳ ወራዳ ነህ አንተ። በጣም በጣም የወረድክ ሰው ነህ።
ማስረጃ አለህ ወይ?
በቃ ሄደሃል አይደለ? በቃ አርፈህ ተቀመጥ። በቃ ሄደሃል።
ማስረጃ አለህ ወይ?
ምን እኔ ምን አንተ የምትናገረው ነገር record አደርጋለሁኝ እንዴ? እኔ ስራ ፈትነኝ እንዴ?
እና ታዲያ ጥያቄ ጥያቄ ተጠየቃችሁ መልስ አጣችሁ።
እኔ ምን አንተ ሲጀመር እድሜ ልክህን ይኸውልህ እድሜ ልክህን ይኸውልህ ለመንክ ለመንክ ገንዘብ አጣ።
ስድብ
በቃ የለም፣ በቃ የለም፣ ገንዘብ በቃ የለንም እኛ። ከየት ይምጣልህ? አንተን ቁጭ አድርገን እኛ መቀለብ መቀለብ አለብን እንዴ?
መጽሐፍ ይናገራል። መለስኩልህ እኮ። ጻድቅ ሲለምን ዘሩም ሲቸገር እኔ አላየሁም ይላል መጽሐፍ።
መቀለብ ወንድም አገኝ በእናትህ ይኸውልህ ስማ ስማ ይኸውልህ ወንድም አገኝ በቃ ይኸውልህ አሁን አንተ ይኸውልህ መጀመሪያ አንድ ነገር እውቀት የሚባል ነገር የለህም። ከሶፎንያስ ጋር ያረከውን ቃለ ምልልስ ግባና ይኸው እስኪ ትውስታህን ትውስታህን ግባና ይኸው እድሜ ልክህን ለማኝ ነህ።
አስተምረኛ፣ አስተምረኝ። ለምን አታስተምረኝ? ለምን አታስተምረኝ? ለምን አታስተምረኝም?
በቃ አንተ ስትለምን ከረምክ ከረምክ የለም በቃ እኛ ምንም የምናደርግልህ ነገር በቃ የለም።
ኧረ በቃ እኮ ሰሙህ እኮ ተናገርክ እኮ ለማኝ ነው አልክ እኮ ተናገርክ።
ካላስ በቃ ሄደሃል አይደለ? በቃ እዛው ሂድ።
መቶ ጊዜ ለምን
በቃ ሂድ፣ በቃ ሂድ አልኩ። ይኸው ሚሊዮን ማስረጃ አለኝ እኮ እኔ ሳትደበደብ ተደበደብኩ የምትል ሳትመታ ተመታው የምትል ለማኝ ስለሆንክ ነዋ።
መቶ ጊዜ ለምን ትደጋግማለህ?
ለማኝ ስለሆንክ ለማኝ ነህ። ገና እድሜ ልክህን እነግርሃለሁ። እድሜ ልክህን እነግርሃለሁ። ገና እድሜ ልክህን እነግርሃለሁ። አንተ ከኛ ቤተክርስቲያን ላይ እጅን አንሳ፣ አትስደባት።
ጨርስ፣ እሺ ጨርስ፣ ጨርስ፣ ጨርስ።
ቤተክርስቲያኒቷን አትሳደብ፣ መብት የለህም አንተ።
እሺ ስድብ ነው የተማርከው። አየህ፣ የምታውቀው ስድብ ነው። የህይወት ቃል ውስጥ የለም። ቢያንስ እንደ ተሜ እንኳን ተረጋግተህ ሰዎችን ለማስረዳት አትሞክርም።
ተመስገን ተመስገን ጨርሶ ሂድ። ዝም በል እባክህ፣ እንደ ተይ ምናምን አትበል እባክህ። ዝም በል ዝም በል። ምንም አንተን ምንም ሲጀመር ምን ምን አውቀህ ነው የመጣኸው አንተ ሲጀመር ምን አውቀህ ነው መጀመሪያ የመጣኸው ሲጀመር አንተ ምን አውቀህ ነው የመጣኸው?
ህይወት ውስጥ የለም። ህይወት ውስጥ የለም። አየህ፣ የጌታ ፍቅር ውስጥ የለም። የጌታ ፍቅር ውስጥ የለም።
አሁን ቶሎ በልና ያስገባሁትን ገንዘብ መልስ።
አንተ እኔ የቢኒያም ሽታዬ ተላላኪ ነህ አንተ።
አጭበርባሪ።
እኔ ለምን አልነግርህም? ቢኒያም ሽታዬ አይደለ ደሞዝ የሚከፍል ጡረተኛ ጡረተኛ ነህ።
ጦሱን ውጣ፣ ጦሱን ውጣ፣ ጦሱን ውጣ፣ ጦሱን ውጣ፣ ጦሱን ውጣ። አንተ የእሱን ጦሱን ውጣ አልኩ። የሰው ስም እዚህ ጋር ደግሞ አትጥራ ስድ።
እሱ ከጨረሰ ስድቡን እኔ ጥያቄም መልስልኝ እና እንቀጥል።
ያው ኬኩ የጠየቀ ጥያቄ አንድ ነገር ነው። Almost እኔ ልመጣ ነው ያሰብኩት። ምንድነው ልመጣ ያሰብኩት?
ኬኩን በቃ የኬኩን ተው፣ የኬኩን point ተውና ወደ ራሳችን ነገረ መስቀልን
ልመልስልህ ነው።
ትምህርት አይደለም እንዴ? ቆይ ተሜ፣ ለምን አትመልስለትም? ትምህርትን የጠየቀህን ትምህርት ለምን አትመልስ? ዙሪያ ገቢውን ለምን ትሄዳለህ?
እሺ እኮ ልመልስለት ስለሆነ አንተ ደግሞ mute አድርገህ አሁን ቅድም አሁን ኬኩና ወንዴ ሲያወሩ እኔ ጣልቃ ገባው? Mic ከፈትኩ አልከፈትኩም? ኬኩና ወንዴ አውርተዋል። ኬኩ የአባቱ ቤት የንግድ ቤት ሲሆን አቃጥሎት አንገብግቦት ይሄ ሌባ ነው ለንግድ ነው የመጣው ብሎ ስሜታዊ ሆኖ ነው ያወራው። ልክ ነው። እንኳን ኬኩ አይደለም ኬኩ የተከተለው ክርስቶስ ኢየሱስ መቅደስን የንግድ ቤት ሲያደርጉት እንዴ የአባቴ ቤት እንዴት የንግድ ቤት ይሆናል ብሎ ክርስቶስ ኢየሱስ ጅራፍ አንስቶ እየገረፈ ነው ያስወጣቸው። እና የአባቴ ቤት የንግድ ቤት ሲሆን ይበላኛል፣ ያንገበግበኛል፣ ያቃጥለኛል ብሎ መንፈሳዊ የሆነ ሀሳቡን ይዞ ነው ኬኩ የነገረው። ለሚባል ለንግድ የመጡትን ወንበዴዎችን ገርፎ ማስወጣት መጽሐፍ ቅዱሳዊ ስለሆነ ለንግድ ቤት የመጡትንም እንደዚህ ዘራፊዎችን እየገረፉ ማስወጣት መጽሐፍ
አሁን ሌላ ማብራሪያ ለምን ተቤ በቃ ወይ ሌላ ማብራሪያ ሳይሆን
አይደለም። አይ ላክሰሪው ነው ወንዴ ልመልስልህ። ኧረ እኔ ልመልስልህ። ተረጋጋ ወንዴ ተረጋጋ። እኔ እኩል አላወራህም። እና ኬኩ ያ መንፈሳዊ ቅናቱ ትክክለኛው ከክርስቶስ ኢየሱስ የተማረው ነው ያደረገው። አስተርእዮ mute ማድረግ ትችላለህ። አሁን ለእሱ ልመልስለት ነው። አንተ ሳይገባ ነበር መስቀል ያደረግከው፣ ሳይገባ ነበር ነጠላ ያደረግከው፣ ሳይገባ ነበር ኦርቶዶክስ የሆንከው። ሲገባህ ደግሞ ኦርቶዶክስ ጋር ገንዘብ የለም። ለምንድነው ገንዘብ የሌለው? እውነት፣ መንገድ፣ ህይወት ክርስቶስ ኢየሱስ እንጂ እውነትና መንገድ ህይወት የሆነው ክርስቶስ ኢየሱስን አግኝተህ ሳይሆን የመጣኸው ገንዘብ እሰራለሁ የሚል ይሄ የማይረባ ሂሳብ ሰርተህ ስለመጣ ገንዘብ አላገኘህም። አንድ ጊዜ በተደጋጋሚ ብር ስጡኝ ልመና ነው፣ በቃ ይኸው ጫማዬን አውጥቼ ልሸጥ ነው ተንከራተትኩ። ለወንጌል ብሎ ማንም አልተሰደደም። አሁን ለምሳሌ ያክል እኔ ኦርቶዶክስ ከሆንኩኝ በኋላ የራሴን ህይወት እየኖርኩ ነው። ለወንጌል ብዬ ተሰደድኩ አልልህም። በህይወቴ ሊገጥመኝ የሚችሉ ነገሮች ገጥመውኛል።
ኧረ ጥያቄውን መልስልን በቃ። ወይ ጥያቄውን እንትን ማትለው ከሆነ ይለፈኝ በልና እንትን በለን።
ልመልስልህ እኮ ነው።
አሁን ሌላ point ለምን ታወራለህ?
መስቀል ያደረክበትን ምክንያት እሺ ብራቸውን መልሰሃል።
እኛ የጠየቅንህ ሌላ፣ እኔ የጠየቅኩህ ሌላ፣ አንተ የምታወራው ሌላ።
የሰበሰብከውን ብር ስጡኝ ስጡኝ ያልከውን መልሰላችኋል። ብራቸውን ወንድዬ
አሁን ወዳጄ አሁን የተጠየቀውን ወደ የተጠየቀውን መልስ ካሌለ መልስ የለኝም።
ብሩ መልሰሃል ወይ? ብሩ መልሰሃል እኮ ልመልስ። እሺ ወንድዬ በቃ ቤተክርስቲያንን ደግሞ ጠዋት ሰድባል።
ሌላ ጊዜ
Live ገብተህ ጠንቋይ ቤት ምናምናም ብላ
ማስረጃ አለው፣ ማስረጃ አለው።
አይ ይኸው ኬኩ ነው ያለው የነበረው።
የትኛው ቤተክርስቲያን ምን ብዬ ጠርቼ ዝም ብለህ አታወራ አንተ።
አይ ኦርቶዶክስ ኦርቶዶክስ እኔ ዝም ብዬ አላወራሁም።
ምን ሆነህ ነው? ያለ ማስረጃ አታውራ።
እኔ ኬኩ ብለዋል እንደዛ።
ያለ ማስረጃ ነገር ሁሉ በማስረጃ
ቆይ
ኧረ ተምዬ ይኸውልህ 100 ሰው ነበረ። ማርያምን 100 ሰው ባለበት ጸጥ ብዬ ነው የሰማሁት። እኔ እንደውም ዝም ብዬ አንተ በእናትህ ዝም ብለህ አትጩ በእናትህ።
ማስረጃ ማስረጃ
እኔ አንተ የምትናገረው ነገር ደግሞ record ደግሞ ላድርግ እንዴ? ላም የአንተን ንግግር ደግሞ እኔ record ደግሞ ላድርግ እንዴ? አብጃለሁ እንዴ? እኔ አንተን ንግግር record ማድረገው የለኝማ።
ወንድዬ
ተሜ ይኸውልህ ባለ ይኸውልህ 134 ሰው ባለበት ነው እመቤቴን ዶክተር ሮዳስን ጠንቋይ ይለዋል።
ወንጌል ወንጌል እንደዚህ አይነቱ ሰው እንግዲህ ስጋው ደሙን ተቀብያለሁ ቢለው ማለት
ስማ ስማ ስማ፣ ገና ይኸውልህ ገና እኔ ተከታትዬ አንተን በህግ እንድትጠየቅ ነው ማድረግ። ማንም ሰው ብትሆን ከህግ በላይ አይደለህም። ማንም ብትሆን ታየኛለህ።
ማስረጃ አምጣ፣ ጠይቀኝ። ማስረጃ ካለ አምጣ።
አሳይሃለሁ ደግሞ ይኸውልህ፣ እኔ ደግሞ ችግር የለውም እሱ ችግር የለውም።
ማስረጃ አምጣ።
አንተ ይኸውልህ ስማ ወንድማገኝ መጣክ ለመንክ እንደዚህ ሆንኩኝ፣ ጫማዬን ሸጥኩኝ፣ ጃኬቴን ሸጥኩኝ።
በማስፈራራት አይደለም ኬኩን በማስፈራራት አይደለም።
ስማ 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 ይኸውልህ አንተ ይኸውልህ መጣ መለመን ጀመርክ።
እኔ ልጅ አይደለሁም የምታስፈራራኝ።
ይኸውልህ ከዛ በኋላ ከዛ በኋላ ዝም ስትባል ለልጆቼ ዳቦ ግዛ ምናምን ምናምን አንገዛልህም፣ በቃ እኛ አንገዛልህም።
ልጅ አይደለሁም። ልጅህን ሂደህ አስፈራራ። ልጅህን አስፈራራ። እኔን አታስፈራራኝም።
በቃ በቃ አንተ ሲጀመርም የመጣኸው ለመለመን የመጣኸው በቃ አንተ ለማኝ ነህ እኮ አልኩህ።
እኔ አልፈራልህም። አንተን አልፈራም። እንኳን አንተን ማንንም ሰው አልፈራም።
በቃ ለማኝ ነህ አንተ። በቃ ይኸውልህ ይሄ ልመና መጀመሪያ ማወቅ አለብህ።
ማንንም ልጅህን አስፈራራ አልኩህ።
ልመና ይኸውልህ መጀመሪያ ለማኝ መሆንህን ማወቅ አለብህ እያልኩ እኮ ነው።
ልጅህን ሂድና አስፈራራ። ዋ በለው ዋ በለው አታስፈራራ እኔን።
በቃ መጀመሪያ አዎ ለማኝ ነኝ በል እስኪ መጀመሪያ ተናገር፣ መጀመሪያ ተናገር፣ መጀመሪያ ለማኝ ነኝ በል እስኪ፣ ለማኝ ነኝ በል እስኪ አንድ ጊዜ በል።
እኔ አልፈራም። እንኳን አንተን ማንንም አልፈራም። ማንንም አልፈራም አልኩህ።
ትሽ ስታስጠላ።
አይ፣ ማንንም አልፈራም ስትል እኔ አላቅም እንዴ ማንም ፈርተ ጴንጤ እንደሆንክ ወንዴ። እኔ ስታይ እኔ ላይ ነው የገጠር ልጅ መመስል ወይም ፋራ መመስል?
ማስረጃ አንጣ ተሙ፣ ያንተ ማስረጃ አሁን የጎራ አታርጉታ፣ የጎራ አታርገው ማስረጃ።
አይደለም ሚዲያ ላይ ቆይ፣ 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 ቆይ። ቆይ፣ ቆይ፣ አይደለም። አይ፣ እኔ ተመስገን እኮ ነኝ እኮ፣ ስር መሰረትህን አውቃለሁ። እንዴት ወደ ጴንጤ ቤት እንዴት አውቃለሁ።
ማስረጃ ተሙ፣ ያለ ማስረጃ አታውሩ።
ቆይ፣ ቆይ፣ ያው ለእኔ አሁን ግለሰብን እየጠራው እከሌ ማለት እኮ እንደዚህ፣ አንተ ማለት እኮ እንደዚህ
ሳይሆን ይቅርታ ተሙ፣ በእውነት እዚህ የተቀመጥነው ለመማማር ነው።
እሺ፣ እዛ ታች ቁጭ በል። ያው ወንድዬ፣ እኔ ተመስገን ነኝ። ቢያንስ እኔ ላይ ፊልም አሰራም፣ የመጣው እኔ guest ላይ ነው። ለምን ጴንጤ እንደሆንክ እንዴት እንደሆንክ እኔ አላቅም፣ አውቃለሁ። አንተ ሳልመጣ ቆይ።
የጠየቅኩትን ለምን አትመልሱም? ነገረ መስቀልን መልስልኝ። አለቀ በቃ።
በቃ እና አንዳንድ ሰዎች
እኮ ማርያምን እኮ ተሙ፣ ማርያምን እኮ ጠዋት እኮ ብታየው አንጀት ይቃጠላል። እመቤቴ እንዴት እንደሚሰርበን፣ አይን ላይ ነው የሚሰራው ይላል። አይን ላይ ነው የሚሰራው። ይሄ አሁን የማታው የለም የእንትኑ ጨረቃ ደም ደም ሆና ቀይ ሆና አይን ላይ ነው የሚሰራው። ጠንቋይ ናቸው። ከዚህ በፊት እኔ ገና እሱ ቤት ገና join ሳደርግ ደብተራው መጣ፣ ጠንቋይ መጣ ይለኛል። ማይሳደበው ስድብ የለም። ተሜ፣ ይሄ ልጅ ከመጣ ወደኛ ቤተ ክርስቲያን 11 ወሩ ነው። እመቤቴ በምታውቀው 11 ወር ሙሉ ተሸከም ነው ተሸከም ነው። ሲቸግረው ካርድ እየላክንለት ታውቃለህ። አንተ መቼም የማታውቀው ነገር የለም። ብዙ ብዙ ነገር በቃ ልጆቼ ተራቡ ይላል፣ ዳቦ ግዙ ይላል። የመጨረሻ ለማኝ ሰው አንተ በቃ ለማኝ ወራዳ የወረደ ለራሱ ክብር ያጣ። አሁን ይሄ ሰው ነው የእኛን ቤተክርስቲያን የሚናገረው። Who is he? ማን ነው እሱ? ወየ ወየ ዞላ እንዴት ነህ? በጣም በጣም ነው ማዝነው። በጣም ያሳዝናል። በቃ ብድግ ብሎ በቃ ይሄ ገንዘብ አንጡ ከዛ በኋላ የለም ሲባል ብድግ ብሎ ይሂድ፣ በቃ መብቱ ነው። እኔ እሱ አሁን ይሂድ። ሲጀመርም እኛ ገና ይሄ ልጅ ገና ሲመጣ በራሱ ሶፎንያስ በዛ ደረጃ እንግዲህ ሲያዋርደው አንተ መጽሐፍ ቅዱስ መች እንደተጻፈ አዲስ ኪዳን መች ተጻፈ ሲባል እኮ አዲስ ኪዳን ጌታ ሳይወለድ ነው የተጻፈው ያለ እኮ ሰው እኮ ነው። እመቤቴን ጌታ ሳይወለድ ተጻፈ ያለ እኮ ነው አዲስ ኪዳንን። የጴንጤ mood ይዞበት ማላገጫ ሆኖ የዛን ጊዜ አትሂድ እያልኩት እኔ ጴንጤዎች ጋር አትሂድ እየተባለ ሄዶ እንደዛ mood መያዣ ሆነ። Okay እሺ ይሁን ቻል ነው እኛ ጠመጠመ። ጠምጥሞ ዲያቆን ልሁን አለ። ጠምጥሞ እኮ ነው ጠምጥሞ መጣ። ቲክቶክ ላይ መጥቶ ካባውን ለብሶ መቼም አይተከዋል። ይሄንን ካባ አውልቃል ነው እኛ እኔና ቢናም ሽታይ ነን። የዛኔ አውልቅ አንተ ማን ስለሆንክ ነው ገና መተህ ወር እንኳን ገና ሳትቆይ የካህናት ሊቃውንት የሚጠመጥሙትን ጥምጣም የምጠመጥሙ ወራዳ ነው ወራዳ አቁማል ነው አቆመ። ከዚያ በኋላ ደግሞ ተመታኝ ብሎ መጣ። ተፈነከስኩኝ ይላል፣ ተመታው ይላል፣ ራበኝ ይላል። እኔ እንደዚህ አይነት ራብተኛ ሰው እመቤቴን እኔ አይቼም አላቅም፣ አይቼም አላቅም። ወንድ ልጅ እኮ ቢርበውም ቻል ያደርጋል አይደል? ተሜ ቻል እኮ ታደርጋለህ እኮ ከራበም ቻል አድርገህ አትጾምም እንዴ? ምን ችግር አለው? ይራብሃ ከራበ መጾም ነው በቃ አለቀ። መጾም ነው። የኛ ቤተክርስቲያን ከ365 ቀን እኮ 280 ቀን ጾም እኮ ነው አይደለም እንዴ? ጾም እኮ ነው። ሰባት አይነት ጾም እኮ ነው ያለው። አይጾምም እንዴ? ጠዋት እየተነሳ ብረት ድስት ሙሉ ፍርፍር እየበላልህ መቶ እዚህ በቃ ጦርናቄ አይቀረው፣ ዳቦ አይቀረው፣ ምን አይቀረው። ይሄ ሰው ብድግ ብሎ እኛን የመናገር ሞራል ከየት ነው ያመጣው? በዚህ ያክል ደረጃ መዳፈር፣ ቤተክርስቲያንን መዳፈር። እውነቴን ነው የምልህ ዛሬ በጣም በጣም በቃ በጣም ነው የከፋኝ። ከዛ ደግሞ ዶክተር ሮዳስ የሚያክል ሊቅ ጠንቋይ ይላቸዋል፣ ጥንቁልና ይላል። My God ወንድሜ፣ መጀመሪያ ያንን ፍርፍርህን ብላ፣ መጀመሪያ ሆድህን ሙላ። የእኛን ቤተክርስቲያን ሊቃውንት አይደለም ዶክተር ሮዳስ ፊት ላይ እኔ ጋር መጥቶ እሱ መቆም አይችልም። እኔ ጋር መጥቶ ወንድማገኝ በእውቀት ከኔ ጋር ሞግቶ እኔን ማሸነፍ አይችልም። እኔ ያስተማርኳቸው ልጆቼ ማለት ነው አይችላቸውም። ግን በጣም ያሳዝናል፣ በጣም ያሳዝናል።
ልክ ነህ። እንደዚህ ማለቱን አላወኩም ነበረ። በጣም ባለጌ ነው እንደዚህ ካለ ጌታ። ሁለተኛ ደግሞ ቤተክርስቲያንን ኖራችሁ ቤተክርስቲያን ውስጥ ኖራችሁ ተነስታችሁ ቤተክርስቲያንን ጠንቋይ ምናምን ማለት የምትችሉት ይህንን አፍ ማን ሰጣችሁ? እኔ ተነስቼ አንዱን ነቢይ ጠንቋይ አልለውም። ለምዶ ማለት ነው። በትችት በስድብ አይደለም ማመጣ የገባኝን እውነትን በመግለጥ ነው የሚሄደውና እንደዚህ ብሎ መሳደቡ በጣም ነው የሚያመው። እግዚአብሔር ምስክሬ ነው። አንተ አንድ ግለሰብን ፈርተ ነው ጴንጤ ሆንከው አይደለ? ቤተክርስቲያን ደግሞ ምን ማድረግ እንዳለባት ደግሞ አናወራም።
መስፍኔን አስገባው። ተሜ መስፍኔ ነበር ይንገር እሱ። እኔ ከዋሸውኝ መስፍን ይግባና ይኸው እንትን በለው ከስር ነው ያለው አስገባው።
ኬኩ እኔም ነበርኩ። የፓስተሬ ጋዜጠኛ ነኝ። በዛኛው አካውንቴ ገብቼ ሁሉ ጥያቄ ልጠይቀው ነበረ። አስታወስከኝ ኬኩ? ነበርኩኝ እኔ ራሴ በጣም ሲሳደብ
አዎ ነበርሽ። አዎ ልክ ነው።
ሲሳደብ ነበረ። ጠንቋዮች እኔ ጥንቆልና እንትን መስማት አልፈልግም እና በጣም ሲሳደብ ሲፎክር ነበር ሀይልሻ ቤት። እኔም ነበርኩ ለማለት ነው የገባሁት። አመሰግናለሁ ስላስገባኝ።
እና በጣም ነው የሚያመው ውዶች፣ በተለይ ፕሮቴስታንቶች እንድትማሩና እንድታስተውሉ የምፈልገው ነገር አንድ ነው። በትችት ወንጌል አይሰራም። ቤተክርስቲያንን በትምህርት መሞገት መልካም ነው። ኦርቶዶክሳዊውም ተነስቶ አሁን ለምሳሌ የትኛውም ኦርቶዶክሳዊ በያው በእግዚአብሔር ፊት ነው የምነግራችሁ፣ ተነስቶ አንዱን ነቢይ ይሄ ጠንቋይ ምናምን ብሎ የሚሳደብ አንድ ኦርቶዶክሳዊ ጥሩልኝ፣ የለም። አገልግሎቱን ትምህርቱን በመጽሐፍ ቅዱስ ይተቻል። እንደዚህ ብሎ አጋንንት አይወጣም፣ እንደዚህ ተብሎ አይሰራም፣ ይህ ከአጋንንት ጋር የተያዘ ሐሳብ ነው ተብሎ ሐሳቡ ላይ ነው እንጂ የሚሄደው ተነስቶ ከሌ ጠንቋይ ከሌ ጠንቋይ ቤተክርስቲያንን ጠንቋይ ስትል ያማል። ወንዴ በጣም ነው የሚያመው። ጌታ ምስክሬ ወንዴ እንደዚህ ካልክ በጣም ነው የሚያመው። መስፍኔ እንደዛ ብሏል። መስፍኔ
ቅድሚያ ሰላም እላችኋለሁ ከላይም ከታች ያላችሁ እህት ወንድሞቼ። ኬኩ ከኬኩ እንደሆነ ቀደም ያለሁኝ እናንተ ሰውየው የምታውቁት ከሆነ እኔ ሰውየው አላወቅኩም፣ ወንድዬን አላወቅኩም። እህቴም ገብታ ነበረ። እሷም ጥያቄ ልጠይቅ ስትል ነው ኬኩ መልስ ለሱ በቂ መልስ የመለስለት። አዎ ሰውየው ብሏል ተሜ። ከመነሻ ቤዙ ሀሳቡ እንደተረዳሁት አንተ ጠዋት ገብተህ ነገሮቹን ስታደናንቅ ነበረ ሰምቻለሁኝ። በዛ ዙሪያ ላይ እንዴት ያደናንቃሉ አንድ ጠንቋይ እያለ ስናገር ነበር። ያው ሁላችንም የአቅማችን ስንታገል ኃይልሽ አወጣው እንጂ በትክክል ብሏል። ብዙ ሰው የሰማው ነው። መዋሸት አንችልም። እህቴም አለች፣ ኬኩም አለ፣ ነቢይትም አለች። ብዙ ሰዎች እያለ ነው ያ ትልቅ ሰውን አንድ ሊቅ ከአንደበቱ መውጣት የማይገባ ቃል ሲያወጣ ነበር። ትክክል ነው። አልዋሸም ኬኩ በአጠቃላይ።
በነገራችን ላይ ኦርቶዶክስ ስለሆነ ብቻ አለም ዶክተር ሮዳስን እኔ ኤርሚያስ አበበ ቅድም live ከፍቶ ነበር እና በጣም ያከበርኩለት አንድ ቃል አለ። እንደዚሁ አንድ ሰው የሆነ comment ሲጽፍ ዶክተር ሮዳስን ማናችሁም በክፉ እንዳታነሱት አለ። ኤርሚያስ ነው ያለ። ሀሳብ ይዞት የመጣው ሀሳብ አይገዛኝም፣ ግን ኤርሚያስ ምን አለ? ዶክተር ሮዳስ ሊቅ ነው፣ ለኢትዮጵያ ስጦታ ነው፣ ያነበበውን የተማረውን አድርጎታል። ዶክተር ሮዳስን የምትሳደቡ ሰዎች ካላችሁ moderator ኦች block አርጓቸው ብሎ ኤርሚያስ ይሄንን ቃል ሲናገር ነበረ በያው በእግዚአብሔር ፊት። ይሄን አሁን ራሱ ኤርሚያስ አበበ live ላይ ነው አይደለ? ዶክተር ሮዳስን እንዳትናገሩት ዶክተር ሮዳስን እንዲያውም እግዚአብሔር ይቅር ይበለኝ ይሄንን ነው እንዲህ ሲል የነበረው አንዱ ጽሁፍ ዶክተር ሮዳስ እኮ ጠንቋይ ነው ሲል ወዲያው block አደረገውና ከዚህ በኋላ ሮዳስን እዚህ እየመጣችሁ ስም የምትለጠፉ ሰዎች ስርዓት ያዙ፣ ሮዳስ እንዳትናገሩት። ሮዳስ የኢትዮጵያችን ውድ ስጦታ ነው። ዓለም የሚቀናበት ነው። የዓለም ምሁሮች የሚቀኑበት ነው። ዶክተር ሮዳስ ተነስቶ ዶክተር ሮዳስን ማጥላላት፣ ዶክተር ሮዳስን መስደብ ኢትዮጵያን መስደብ ነው። ተውት። ይሄ የቤተ ክርስቲያን አገልጋይ ስለሆነ አለ የቤተ ክርስቲያን ሊቅ ዶክተር ሮዳስ የቤተ ክርስቲያንን ሚስጥር የሆኑ መጽሐፍቶችን አገላብጦ 2017 ጳጉሜ 2 ላይ ምሽት ላይ ጨረቃ ደም እንደምትመስል ነግሯል። ዶክተር ሮዳስን ግን መናገር ኢትዮጵያን ጭምር መስደብ ነው።
ጴንጤ ሆነ ኢትዮጵያዊ ነህ አይደለ? ሙስሊም ሆነ ኢትዮጵያዊ ነህ አይደለ? ቡድሃ ሆነ ኢትዮጵያዊ ነህ አይደለ? ዋቄ ፈታ ሆነ ኢትዮጵያዊ ነህ አይደለ? ዶክተር ሮዳስን መስደብ ኢትዮጵያ መስደብ። ጽንፍ የረገጠ ኦርቶዶክሳዊ ጠል እንኳን ብትሆኑ ሮዳስን መናገር ኢትዮጵያ መጥላት ነው። ዓለም ያጨበጨበለት፣ ዓለም የሚፈልገው፣ የዓለም አይን በስስ አይናቸው የሚመለከቱት አንድ ሰው ሮዳስ ኢትዮጵያዊ ስለሆነ ልናከብረው ይገባል። እግዚአብሔር ይመስገን። ዶክተር ሮዳስን የወለደችን ማህፀን አለማመስገን አለማክበር አይቻልም። እናቱን አለማክበር አይቻልም። ዶክተር ሮዳስን ደግሞ አለማመስገን አለማክበር አይቻልም። ዶክተር ሮዳስን ከልጅነት ጥምቀት ጀምሮ አጥምቃ አስተምራ ለሊቃውንትነት ያበቃችዋን አንዲቷን ቤተክርስቲያንን አለማመስገን አይቻልም። ኦርቶዶክስ ጠል የሆናችሁ ሰዎች ዶክተር ሮዳስን መናገር አትችሉ። ዶክተር ሮዳስ የኢትዮጵያ ውድ ስጦታ ነው። ማንም ጀግና ማንም ደፋር ጳጉሜ 2 ላይ ከምሽቱ 2 ሰዓት ላይ ጨረቃ ደም እንደምትመስል አልተናገረም። ሊቃውንታችን ግን ዶክተር ሮዳስ ግን ይህን ነገር ተናግሯል። ይሄን ነገር ከየት አገኘው ሲባል የቤተ ክርስቲያንን መጽሐፍትን አገላብጦ፣ ሚስጥር የሆነችን የቤተ ክርስቲያንን መጽሐፍትን አገላብጦ ቁጥር ቀምሮ በዚህ ቀን ይሄ እንደሚሆን ተናግሯል። ቤተ ክርስቲያን ላይ ይሄ ነገር ስላለ፣ ይህ ታሪክ ስላለ ለምን ያበሳጫችኋል? አንድ ነቢይ አርሰናል 3-0 ያሸንፋል፣ አርሰናል 3-0 እንትን ይላል፣ አርሰናል ዛሬ ይሸነፋል እያለ የኳስን ትንቢትህን ሲነግር አሜን እያልክ እየተቀበልክ ኢትዮጵያ የሚያስጠራ ድንቅ ሰው፣ እግዚአብሔርን የሚፈራ ሰው መናገር ግን ልክ አይደለም። ኬኩ ቀጥል።
ተምዬ ምን አለ መሰለህ፣ እኔ ለፕሮቴስታንቶች ሊቃቸው ነኝ። ዶክተር ሮዳስ አይደለም። እኔ ሊቅ ነኝ ለነሱ። ሊቀ ሊቃውንት ነው እኔ ስሜ ማለት ነው ለነሱ አስረግጬ ማለት እንደዚህ የመጣሁት ወንድማገኝ ወንድ
ኔትወርክ ኬኩዬ፣ ኔትወርክ ኬኩ።
በአጠቃላይ ኔትወርክ
አሁን መጣ። እንደገና
ልዝጋው።
አዎ፣ ቪዲዮውን አጥፍተው ቀጥላል መሰለኝ፣ እሱ መሰለኝ ያቆራርጠው።
Okay።
እንደ አዲስ ጀምር።
11 ወር ሙሉ እኛ ጋር ነበረ። 11 ወር እኛ ጋር በነበረበት ሰዓት ውስጥ ተሜ አንድም ቀን ቪዲዮ አለ ወይስ ልዝጋው? አለውኝ ቪዲዮ ላይ።
አሁን የለም፣ ቪዲዮ ላይ አሪፍ ነው ኔትወርክ። ቀጥል።
ቪዲዮ አለ ወይስ ልዝጋው ተሜ?
የለም፣ አሪፍ ነው፣ ቀጥል።
Okay፣ እሺ። So okay, so አሁን 11 ወር ሙሉ ነጋ። በደንብ አድርጋችሁ ስሙኝ ክርስቲያኖች፣ ከስርም ያላችሁ ክርስቲያኖች በደንብ አድርጋችሁ ብልጭ እንደዚህ ነኝ እንደዚህ ነኝ መጣ። ሶፎንያስ ያው የምታውቁት ነው። ተጠመኩኝ ያለ መጣ። ከመጣበት ቀን ጀምሮ፣ ከዚያን ቀን ጀምሮ፣ ተጠመኩኝ ካለበት ቀን ጀምሮ እየለመነ የነበረ ሰው ነው። እየለመነ የነበረ ሰው ነው። ልናግዘው ሞክረናል። ተራብኩ ተጠማሁ ይላል፣ ዱቄት ግዙልኝ ይላል፣ ካርድ ሙሉልኝ ይላል። ማን ነገር የለም። ፕሮቴስታንቶች ሚዲያ ሄዶ ይዘባርቃል። ያ ምንም ድብቅ ነገር የለውም። 11 ወር ሙሉ አንድ ጊዜ ጫማ እንሸጥ ነው፣ ሸሚዜ እንሸጥ ነው እያለ እያለ የቆየ ሰው ነው። ብድግ አለና ደግሞ እንደ ዛሬ እየለመነ ቀኑ ሙሉ በነጋ መብቱ ነው። Respect አደርግለታለሁኝ እኔ። ጴንጤ መሆን የፈለገውን እምነት መከተል መብቱ ነው። ጴንጤ ሆኛለሁ ካለበት ቀን ጀምሮ ግን እየተናገረ የነበረው የእኛን ቤተክርስቲያን መሳደብ ነው። የእኛን ቤተክርስቲያን መሳደብ ደግሞ አይቻልም guys፣ በቃ አይቻልም። ጴንጤ ሆኗል አይደል? በቃ ይሄድ መብቱ እኮ ነው። እኛ ተቀመጥልን እዚህ ቆይልን አላልነውም። ማንም ያለው ሰው የለም። መብቱ ነው፣ ይሂድ። ነገር ግን ቤተክርስቲያኒቱን ግን የሚሰርብበት ምንም አይነት ምክንያት ግን የለም። ለምንድን ነው የሚሰርባት? ዶክተር ሮዳስን ስማቸውን ጠርቶ ጠንቋይ ይላቸዋል። እኔ ባለሁበት ቦታ ላይ አይን ላይ የሚሰራ ጥንቆላ ነው ይላል። አይን ላይ የሚሰራውን ጥንቆላ የሚያውቀው እሱ ነው። ካለም እኔ እንጃ እንግዲህ እኔ ካለም የሚያውቀው እሱ ነው። ገና ወደዚች ቤተክርስቲያን ሲመጣ የፕሮቴስታንት ነቢያቶች ናቸው ሐዋርያት ናቸው መተት ያደረጉብኝ ብሎ ሲል ነበረ። ሰምታችኋል መቼስ። እንደዛ ሲቀባጥር ነበረ። ጥምጣም አድርጎ ልክ እንደ ሊቃውንት እኛ ጋርም መጥቶ act ም ሲያደርግ ነበር። እረፍ አልነው፣ ትክክል አይደለም አልነው፣ አረፈ። ልጁ የመጣው ሲጀመር ለመሸቀል ነው የመጣው፣ ለሳንቲም ነው የመጣው። እኛ ጋር ደግሞ ሳንቲም የለም፣ በቃ ሳንቲም የለም እኛ ጋር። ሄደ አይደለ? በቃ ይሄድ መብቱ ነው። አሁን ግን ዛሬ ግን መጥቶ ብድግ ብሎ የእኛን ቤተክርስቲያን መሳደብ ማንቋሸሽ ግን አይቻልም። በቃ አይቻልም። የእጅን ታገኛለህ፣ እያንዳንድ የእጅን ታገኛለህ። ቀልድ እንዳይመስልህ። ኦርቶዶክስን ነክተህ በሰላም መኖር የለም፣ በሰላም መኖር የለም። እግዚአብሔርም ይከፍልሃል፣ ህግም ደግሞ አለ፣ ህግም አለ። በህግ ደግሞ ትጠየቃለህ። ማነህ አንተ ብድግ ብለህ ዝም ብለህ የምትሳደበው? ተመስገን። ይሄ አስተርእዮ ነው ማነው የሚባለው ሰውዬ ከስራ አድርገው፣ ከስራ አድርገው አውርደው።
ለምን ታስፈራራለህ? አይ የሮዳስ እንድናገር እንጂ የሮዳስን
ጦሱን ጉጣ አንተ ሮዳስ ስላለ እንዳንተ ከ10ኛ ክፍል መሰለ እንዴ ዶክተር ሮዳስ ያቆመው ትምህርት? Okay፣ ለእናንተ ዶክተር ሮዳስ ተው ተው እሱን። እኔ እኮ ለእናንተ እኮ ሊቅ ነኝ እኮ አልኩ። በቃ ሊቅ ነኝ ነገርኳችሁ እኮ፣ ነጩን እኮ ነው የምነግራችሁ። እኔ ለእናንተ እኔ ሊቃችሁ ነኝ። በቃ አለቀ። ዶክተር ሮዳስ ጋር ምን ምን ያንጠራራችኋል ሲጀመር ማለት ነው። እኔ የመጨረሻ የመጨረሻ የምታሳፍሩ ናችሁ። ወንድማገኝ እኔ እንዳንተ አይነት አሳፋሪ ሰው በህይወት ዘመኔ አይቼ አላውቅም። በመሄድ እፎይ ነው ያልኩት። ያንተ ልመና ሰልችቶኝ ነበረ። በቃ ሁል ጊዜ መለመን፣ ሁል ጊዜ መለመን። ገና የአንተ ቪዲዮ ሲመጣልኝ ሽምቅቅ እያልኩኝ ያሸማቀ እግዚአብሔር አሸማቀኸኝ። በቃ ተሸማቀን ኖር ሄድክልን አይደል? በቃ ሄድ መብት ነው። ቤተ ክርስቲያንን ግን መሳደብ ግን አልችልም። አትስደባት፣ አትስደባት። እኔ ምንም ያረከኝ ነገር የለም። እኔና personally ምንም ደርሰብኝም አታውቅም፣ ስሜንም ጠርተህም አታውቅም። ምንም ያረከኝ ነገር የለም። ቤተ ክርስቲያንን ከነካ ግን አልፋታህም እኔ። በተረፈ ግን እንኳንም ሄድክልን ደስ ነው ያለኝ። ማርያምን እንደዚህ አይባልም። አዎ አይባልም። ግን አንተ በመሄድህ ግን በጣም ደስ ብሎኛል። ለምን ልመናክ ሰልችቶኝ ነበረ። በቃ ልመናክ ሰለቸን። በቃ አለቀ። ስለዚህ ከዚህ በኋላ ግን ቤተክርስቲያናችንን አትስደብብን። በቃ ተምዬ ይህንን ነው የምለው እኔ። Thank you በጣም።
አልሰማም።
ጨርሻለሁ። ተምሻ ጨርሻለሁ። መጣለሁ።
እሺ፣ እኔ ከመጣው መልካም። ኔትወርክ እንዳይቆራረጥ ነው ቪዲዮ ያጠፋሁት የነበረው። ተዉ፣ አትሳደቡ፣ ቤተክርስቲያንን አትሳደቡ ተዉ ለሚባል እቺ ቤተክርስቲያን ስትገፋ ማትወድቅ፣ ስትሰደብ እማትጠፋ፣ ሊያጠፏት ቢመጡ እንኳን እማትጠፋ ክርስቶስ በደሙ የመሰረታት ቤት ናት እና ተዉ በቃ። ትምህርት ላይ አሁን እኔ ተነስቼ ከጴንጤ ቤት ነው የመጣሁት። አልናገርም፣ ጴንጤን አልናገራችሁም። ለምንድነው አልናገረው? ትምህርት ነው እኔ ያመጣኝ። ትምህርት እስካመጣኝ ድረስ ምን ኦርቶዶክስ ሊያደርግ ቻለ? እሱም በትምህርት እነግራችኋለሁ። ከእሱ ባሻገር ግን እናንተ ጠንቋይ አምላኪ፣ እናንተ አጋንንት አምላኪ እንደዚህ እያልኩ ግን አልናገራችሁ እና ስርዓት አድርጉ። ለምን ቢባል አፍ እንዳመጣው አያወራም እና አፋችን በተከፈተ ቁጥር ጭንቅላታችን የሚታይ ሰዎች ባነሳደብ መልካም ነው። አስተሪዮ Guest ልካል አውቃለሁ፣ ግን መጀመሪያ ላስፈቅደውና ኬኩን ከአንተ ጋር ማውራት ካለብኝ ያወራል። ላስገባው አስተሪዮን ኬኩ።
አይ እኔ ከሱ ጋር ይግባ፣ ግን እኔ ከሱ ጋር ግን አልነጋገርም።
አዎ አይ
ከአንተ ጋር የሚናገር ከሆነ ይግባ።
እሺ። አይ በጣም አፉ እንደመጣለት የሚያወራ ሰው ነው፣ ግን ስርዓት ኖሮት። አስተሪዮ፣ አስተሪዮ ስምህ ማን ነበረ?
አስተራዬ ነው። ለማንኛውም አስተራዬ ነው ስሜ። ስሜ አስተራዬ ነው።
እሺ፣ ስምህ ማን ነበር?
አስተሪዮ አይባልም። አስተራዬ ነው።
እሺ ማን ነበር?
አስተራዬ።
ስምህ ማን ነበር?
አስተራዬ ነው አልኩህ እኮ።
ስምህ ማን ነው?
ተመስገን።
አቤት።
ተመስገን።
አቤት።
ስምህ ማን ነው?
እኔ ስሜ የመጀመሪያ ስሜ ተመስገን ይባላል።
ስምህ ማን ነው?
ቀጥሎ አናሲሞስ እባላለሁ። ቀጥሎ ደግሞ እግዚአብሔር ይባርክ ወጋየሁ ተብያለሁ። ስሜ ያ ነው። አስተሪዮ ከኔ ጋር ቀስ ብለህ አውራ በመድኃኒዓለም።
እኔ እንዳንተ ብዙ ስም የለኝም። አስተራዬ ነው የሚባለው።
እሺ ጴንጤቆስታል
አስተራዬ ነው የሚባለው። እሺ በቃ ቀጥል። ለማንኛውም ይኸውልህ ዶክተር
በቃ live ገባሁ። ቻው።
በቃ ቻው። አስተሪዮ በጣም የሚገርም ልጅ ነው። ሲሳይ እንኳን ደህና መጣ። ምን አይነት ሰው እንደሆነ አላውቅም።
ተሙ ተሙ፣ እንዴት ነሽ brother ኤ?
እንዴት ነህ አንተ የተወደድክ ወንድሜ፣ እንዴት ነህ? ስላየሁ ደስ ብሎኛል።
አሎ ተምዬ፣ ደህና ነህ?
አለውኝ። አንዳንድ interview ዎች በጣም የተቆራረጡ ቪዲዮዎች አይቻለሁ። ከፈለገ ጋር ገብተህ ነበር መሰለኝ በውስጥ አይደል?
አዎ ገብቼ ነበር።
አዎ።
እባክህ እቺ ምድር ምንም በቃ ማትታመን ናት፣ ከዳተኛ ናት፣ ለጌታም አልሆነችም። ኢየሱስን ይዤ መቀመጡ ይሻለኛል ብዬ ወሰንኩ።
እውነት ነው። ልክ ነህ። ትክክለኛ ምርጫ ነው የመረጥከው። ኢየሱስን ይዞ መቀመጥን የመሰለ ነገር የለም እና ምድር ጉድ ናት። ዋናው ጉዳይ ኢየሱስን ገብቶትና ተረድቶት የያዘ ሰው በጣም ደስ ይለኛል። ኢየሱስን ገብቶት ተረድቶት የያዘ ሰው፣ ኢየሱስን ደግሞ ሳይገባውና ሳይረዳው ደግሞ የያዙ ሰዎች ደግሞ እንትን ይሉኛል። ሲሲ
አዎ ተሙ፣ እኔ አንድ ነገር ምን አለ መሰለህ፣ እኛ ቤት ያው ኖረናል። አሁን እዚህ ጋር ማውራቱ ምንም ትርጉም የለውም። ቃሉን ሳንበላ ነው የኖርነው ታውቃለህ። ቃሉን ትተን በዘፈን ታጅቤ አደግኩኝ። ይሄ የእኔ ስህተት ነው። ምናልባት ቤተሰብም ተጨምሮበት ቃሉን አልመገቡንም ታውቃለህ። ረጅም ጊዜ አባከንን ከሱ ራቅ ብለንና አሁን ግን ጴንጤዎች ጋር ሄደ ወንጌሉን የእሱን ስትሰማ ታለቅሳለህ።
ነው።
የምር በቃ ኢሳይያስ 53ን አሁን ሲያስተምሩ ለእኛ የሆነው ነገር እያንዳንዱን ድነት ለሰው ልጅ የሆነውን የተሰቃየውን መከራውን የተገረፈውን ግርፋት በቁጥር ይነገራል። ህመሙ እንዴት ይነገራል። በጣም ከባድ ነውና እኔ ምንም እዚህ ጌታ ላይ መጨመር አልፈለኩም። አንደኛ ነገር ምድር ላይ የነበሩ ቅዱሳን እኛም ማዳን እንደማይችሉ የታወቀ ነው። እነሱም ደግሞ እነሱን እንድናደንቅም አማልዱን እንድንላቸው የሚፈልጉ አይመስለኝም ሳስበው።
ያ እኮ
አንዳንዴ መንፈስ ቅዱስ ታውቃለህ ይነግራል። አይፈልጉም ከፍ ከፍ ማለትና ቀጥታ በቃ እሱን አለ ልቤ ታውቃለህ።
እኮ እንትን ነው እኮ። እኔን ደግሞ አዳምጠኝ። ምን አለ መሰለ፣ ኦርቶዶክስ ቤት ሆነ ኢየሱስን አላቀውም ካልክ ወይ ይቅርታ አድርግ።
ሄድም ታሙ አይደለም፣ ኦርቶዶክስ እኮ በስመ ማተቡን አስረን ኖርን እንጂ መች ምኑን አውቀን ስለ ኦርቶዶክስ ምንም የምናውቀው ነገር እኮ የለም።
ቆይ ቆይ ጸጥ ብዬ አዳምጬ አይደለ? ጸጥ ብዬ እንዳዳመጥኩ ለእኔ ደግሞ almost እኔ ከአንተ እሻላለሁ። Senior ህ ጴንጤ ነበርኩ። አሁን ደግሞ ኦርቶዶክስ ነኝ። ኦርቶዶክስ ከሆንኩኝ ገና አንድ ዓመቴ ነው እና ለ30 ምናምን ዓመት ጴንጤ ነበርኩት። በጴንጤ ቤት ውስጥ ተወልጄ ነው ያደግኩት እና ምን ልል ፈልጌ ነው፣ ጴንጤ ቤት ውስጥ ኢየሱስ አይነገርም ይነገራል የሚል ታሪክ ውስጥ አይደለም። ኦርቶዶክስ ቤት አንተ ስትኖር ተወልደህ ስታድግ መጽሐፍ ቅዱስን አላነበብክ ይሆናል ለሚባል በግል ስንፍና ወይም ደግሞ በቤተሰቦች ስንፍና መጠን፣ እኔ ግን ጴንጤ ቤት ሆኜ መጽሐፍ ቅዱስን አንብቤያለሁ። አሁን ደግሞ መጽሐፍ ቅዱስን ደግሞ እያነበብኩ ለመረዳት ሞከርኩ። መጽሐፍ ቅዱስ ማንበብና እየተረዱ ማንበብ ይለያያል እና መጽሐፍ ቅዱስን ስረዳው ጴንጤ ሆኜ መቀጠል አልቻልኩም ለሚባል አሁን አንተ ያማልዳሉ አያማልዱም ኢየሱስ ላይ ሌላ መጨመር ነው ምናምን የሚሉ ታሪኮች የምልጃው concept ሀሳቡ ሳይገባ ነው እያወራ ያለው። ኢየሱስ ላይ ኦርቶዶክስ ማንንም አትጨምርም፣ ጨምራምም አታውቅም። የሰማይ የምድር አምላክ ምስክሬ፣ ከኢየሱስ ውጪ የአዲስ ኪዳን መካከለኛ በግ የለም ቤተክርስቲያን ላይ። ከኢየሱስ ክርስቶስ ውጪ ከአባቱ ጋር ያስታረቀን ደም የለም። የአዲስ ኪዳን መካከለኛ በግ ሆኖ ከአባቱ ጋር መስዋዕት ሆኖ ያስታረቀን ለአንዴና ለመጨረሻ ጊዜ ደሙ ዛሬም ትኩስ የሆነው የክርስቶስ ኢየሱስ ነው። ስለዚህ ይሄንን ክርስቶስ ኢየሱስ በትክክል ተረድቼው አሁን ኢየሱስ የአዲስ ኪዳን መካከለኛ በግ ነው፣ በደሙ ታረቅ ያለው ብለህ ስትጠራ መታረቅህን እንዴት አገኘኸው ስትለኝ አንድ አካል አንድ ባህሪ ይዞ ነው የማይነጣጠል። እዚህ ጋር ስትመጣ ደግሞ የሚነጣጠል አንድ አካል ሁለት ባህሪ ያለው። ስለዚህ ኢየሱስ ላይ ራሱ የመረዳቱ ጥግ ልዩነት አለው ጴንጤ ቤትና እዚህ ጋር ስትመጣ እንጂ መጽሐፍ ቅዱስን የሚያነብ ጴንጤ ጴንጤ ሆኖ አይቀጥልም። መጽሐፍ ቅዱስን ደግሞ ያልተረዳ ሰነፍ ኦርቶዶክስ ጴንጤ ነው የሚሆነው። ለምን ቢባል እዚህ መጥቶ ስላልተማረ፣ በትክክል ቤተክርስቲያንን ሳይረዳት ቀርቶ፣ በትክክል መጽሐፍ ቅዱስን ሳይማር ቀርቶ ልክ እዚህ ጋር ሲመጣ ዮሐንስ ወንጌል ሲለው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ wow ይላል። እዚህ ኦርቶዶክስ ቤት ላይ በትክክል መጽሐፍ ቅዱስን አልተማረም ነበር። ለዚህ ነው ብዙ ሰዎች የሚሸወዱት። ጎበዝ መጽሐፍ ቅዱስ አንባቢና ጎበዝ እግዚአብሔር የሚፈራ ሰው ጴንጤ መሆን አይችልም። ክርስቲያን ግን መሆን ግን ይችላል። ክርስቶስን መከተል ግን ይችላል። መጽሐፍ ቅዱስን ሳያነብ በስሜት ሄዶ ድንገት እዛ መጽሐፍ ቅዱስ ሲያነቡ ለካየ ግን ጴንጤ ነው የሚሆነው፣ ባለማወቅ ስለሆነ ነው ብዬ የምነግርህ ለሚባል እኔ ከአንተ በጴንጤ ቤት ስለምሰንር ሲስዬ ነብይም ነበርኩ፣ ሳገለግል ነበረ። የአንዲትም ደግሞ church ደግሞ license ነበረኝ፣ የ ministry license ነበረኝ፣ ሳገለግል ነበረ። መቼም ሰው የፈለገ ነገር ቢሆን ዘላለማዊ ሕይወት ጉዳይ ላይ አይቀልድም። ነፍሴን አስይዤ ቁማር አልጫወትም። ነፍሴን አስይዤ ቁማር ስለማላጫወት ነፍሴ እረፍት ማግኘት ስላለባት ኦርቶዶክስ ሆንኩ። ይህንን ያደረገኝ ሲስዬ እኔ ስሆን እንጂ ኢየሱስ ላይ የደረበ ኦርቶዶክስ ማንም የለም። ያለ ኢየሱስ አሁንም መዳን የለም። ኢየሱስን ግን ገብቶት ያልተረዳ ግን ሰው አይድንም። የት ስለሚሄድ ሳይረዱት ጴንጤ ስለሚሆኑ ማለት ነው። ተረድተው ግን የተቀመጡ ግን ብዙ አሉ። ያለ ኢየሱስ መዳን እንደሌለ በግልጽ እነግርሃለሁ። እኔም ሲስዬ ይሄን ተረድቼ ነው ኦርቶዶክስ የሆንኩት።
አዎ ልክ ነህ። እሱማ ግን ጴንጤ ጋር ደግሞ በሰፊው የሚነገረው ኢየሱስ ነውና ኢየሱስ የሚለው ወንጌል በጣም በሰፊው በቃ ሌላ ተጨማሪ የለውምና መጽሐፍ ቅዱስ ደግሞ አይተህ ከሆነ የልጅነትን ስልጣን ተሰጥቶታል ለሰው ልጅና አማላጅ ፍለጋ ራሱ እኔ ስንፍና ይመስለኛል አንዳንዴ ሳስበውና በዛም ተረዳውኝ። ይግደለኝም ይስቀለኝም ያድነኝም አንድ ጌታ የሱ ነው። በቃ ወደ እሱ አልቅሼ እሱን ብቻ ይዤ ከዛ በኋላ የሚፈጠረው ማየት ነው ብዬ አሰብኩኝ እንጂ እኔ እኮ አሁን ያው አሁን ቤተሰቤ እንዳለ ኦርቶዶክስ ነው። አሁን ትላንትና ማታ live ገብቼ sister ኤ አበደች። እንዴት እንደዚህ ምናምን ምናምን ነገር አለች። ያው ታውቀዋለህ፣ ያደግንበት ቤት ይታወቃልና ምንም ስህተት አልሰራውም እኮ። አሁንም ቢሆን ድነት በኢየሱስ ነው። እዛ የምሰማው የእሱን ወንጌል ነው። ጴንጤ ደግሞ ለኢየሱስ በቃ ይናገራል። እነዚህ ሐሰተኛ የሚባሉ ካናዳ ትሄዳለህ book ምናምን እነሱ ናቸው የሚደብሩኝ እንጂ ምንም በቃ ምስኪን ምስኪን አሉ፣ ለቃሉ የሚሞቱ፣ ቃሉን ብቻ የሚናገሩ፣ በቃ እንደ እርጎ ያጠጧል። እነሱ ጋር ጠጥተህ ደግሞ ወደዚያው ልምጣ ስል ማለት ነው ሳስበው ያን ወንጌል መካድ ይሆንብኛል ብዬ አሰብኩ። ሁሉም የሚመቸው ብቻ እኔ ምንድነው በክርስቶስ አምናለሁ። ተሙ በክርስቶስ በቃ እኔ በጣም በቃ ውስጤ ፈሷል እያልኩ ነው።
የምልጃ concept ገብቶኛል። ይፍሰስል ይብዛል ከዚህ በላይ ሲስዬ፣ ኢየሱስ ክርስቶስ ፍቅሩ ሁሌ በአንተ ላይ ይሁን። እኔ ግን አንዳንድ ሰዎች ስለ ምልጃ ሲያወሩ እኔም ጥያቄ ይሆንብኛል። የምልጃ concept ግን ገብቶ ነው እንትኑ ምልጃ ማለት ምን ማለት መሆኑን ተረድተህ ጠይቀህ ነው በቃ ከኢየሱስ ውጭ ሌላ አልፈልግም። አዎ፣ ከኢየሱስ ውጭ እኔ ሌላ አዳኝ አልፈልግም። አዳኜ የዘላለም ሕይወት ያገኘሁበት፣ ከአባቱ ጋር ያስታረቀኝ፣ መካከለኛ ሆኖ ደሙን ያፈሰሰልኝ ክርስቶስ ኢየሱስ ነው። ሌላ ያፈሰሰልኝ የለም። ያለ ኢየሱስ ኢየሱስን ሳትረዳ ቅዱሳንን መረዳት አትችልም። ኢየሱስን ሳትረዳ ሌላውን ነገር ልትረዳ አትችልም። ምልጃን ራሱ ልትረዳ አትችልም ኢየሱስን ሳትረዳ። ኢየሱስ ገብቶ ከሆነ ምልጃ ላይ ራሱ ጥያቄ ከሆነብህ ወይም ደግሞ እኔ በቃ ከኢየሱስ ውጭ ምልጃ የሚለው ሀሳብ concept ኡ ገብቶ ነው ሲሲ ወደዛ የሄድከው። ምልጃ ማለቱ ራሱ እሱን ብታስረዳኝ concept ኡ ሀሳቡ።
ችግር የለውም እኮ ተሙ። አሁን ምን አለ መሰለ ምልጃው ጋር መጽሐፍ ቅዱስ ላይ ስታይ ሮሜ 8:34 እንደማለደ ነው። ራሱ አማላጅ፣ ራሱ አዳኝ መጽሐፍ ቅዱስ ሁሉ በእርሱ ነው የሆነው ነው።
እኮ concept ኡን እስኪ ንገረኝ፣ ሀሳቡን ንገረኝ። ምልጃ ማለት ምን ማለት ነው? እሷን ብትነግረኝ። አሁን ይላል እዛው ላይ ኢየሱስ ክርስቶስ አማላጅ የሚማልደውስ ነው የሚለው። ኢየሱስ አይደለምን ነው የሚለው አይደል? ስለዚህ የሚማልደው ኢየሱስ አይደለምን የሚል ከሆነ መማለድ የምትለው ሀሳቧን እስኪ ያስረዳኝ።
ማማለድ ማለት ያው ማስታረቅ እኮ ነው፣ መለመን።
መለመን።
ለምሳሌ ለእኔ አንድ ሰው ሲለምን ማለደ፣ ለማስታረቅ ያለውን ሂደት ንግግሮችን አደረገልኝ።
በጥሩ መለመን።
ገብቶ እንደዚህ ነው አይደል ምልጃ የሚገለጸው ማስታረቅ።
አዎ። ስለዚህ ኢየሱስ ወልድ ነው አብ ነው?
ኢየሱስ ወልድ ነው እንጂ ተሟራ ጥያቄ እንደፈለገ ልታደርገኝ ነው። አንተ አሁን ዞረ ዞረ ወደሱ
ኢየሱስ ወልድ ነው አብ ነው ስልህ ኢየሱስ ወልድ ነው አልከኝ። ኢየሱስ መንፈስ ቅዱስ ነው ወይስ ወልድ ነው ካልኩ አሁንም ኢየሱስ ወልድ ነው። ኢየሱስ አምላክ ነው አምላክ አይደለም?
እንዴ አምላኬ ብዬ አይደል ማለቅሰው ስለሱ።
አሁን ላይ ነው የምናወራው። ስለ ምልጃ ሀሳብ ልነግርህ ነው። አብ አምላክ ነው አምላክ አይደለም?
አብማ አምላክ ነው እንጂ
መንፈስ ቅዱስ አምላክ ነው አምላክ አይደለም?
ስላሴ ትምህርቱ ስንመጣ ይበታተናል እንጂ አንድ ጌታ ነው እኮ።
ገብቶ ወደ ስላሴ አልሄድኩም እኔ። መንፈስ ቅዱስ አምላክ ነው አምላክ አይደለም? እቺ መልስ።
ንገረኝ እስኪ፣ እሱን አላውቅም።
መንፈስ ቅዱስ አምላክ ነው አምላክ አይደለም?
እሱን አላውቅም። አምላክ ነው እንጂ ያው መንፈስ ያው አምላክ ነው እንጂ
መንፈስ ቅዱስ አምላክ ነው አምላክ አይደለም?
አምላክ ነው እንጂ።
በጣም ጥሩ። አብ ወይም ደግሞ ወልድ ከመንፈስ ቅዱስ በስልጣን ይበላለጣል ይተናነሳል? እስኪ ንገረኝ።
አንድ ነው ስልጣን።
ይበላለጣል ወይስ ይተናነሳል ከመንፈስ ቅዱስ ጋር ኢየሱስ?
እንዴ አንድ ጌታ እንግዲህ በመለኮት አንድ ነው፣ በአካል ሶስት ናቸው። ያው ምንድን ነው ብልጫውን እኮ ጌታ ነው።
ስላሴ አይደለም የጠየኩህ። ስላሴንማ ምን ጴንጤ ጌታ አምጥቶ ይተርከዋል? ስላሴ የሚል concept ኡ ራሱ የለውም ጴንጤ ጋር። የጠየኩህ ጥያቄ ይህንን ነው። አሁን ስለ ምልጃ እያወራሁ ነው። እዚህ ጋር እንድትመልስልኝ ፈልገው መንፈስ ቅዱስ ከወልድ ጋር በስልጣን ይበላለጣል አይበላለጥም?
እኔ እንጃ ተሙ እሱን ነገር እኔ አላጠናሁትም። እሱን ነገር ራስህ መልስ።
በጣም ጥሩ፣ እኔ እመልስልሃለሁ። አብም ከወልድ አይበላለጥም አይተናነስም፣ እኩል ናቸው። አሁን ትክክለኛ ኢየሱስን ወልድን መንፈስ ቅዱስን አጽናኙን አብን አባትን የተረዳ ሰው፣ በትክክል የተረዳ ሰው ጴንጤ ቤት መቀመጥ አይችልም። ለምን ቢባል ኢየሱስን ከአባቱ ከአብ፣ ኢየሱስን ከአጽናኙ ከመንፈስ ቅዱስ ያሳንሱታል። ማለትም ኢየሱስ ክርስቶስ ቅድመ ዓለም ላይ ሁለት ልደት አለው። ኢየሱስ ቅድመ ዓለም ላይ ካለ ሴት ከአባቱ ከአብ የተወለደ ነው። ድኅረ ዓለም ላይ ደግሞ ካለ ወንድ ዘር ከእናቱ ከቅድስት ድንግል ማርያም የተወለደ ነው። ኢየሱስ ሁለት ልደት አለው። የኢየሱስ ሁለት ልደት መከበሩ ወይም መኖሩ ከአባቱ ከአብ ከሰራጩም ደግሞ ከመንፈስ ቅዱስ ከአጽናኙ ከመንፈስ ቅዱስ በስልጣንም በምንም አይለያይም። ስለዚህ ኢየሱስ ያማልዳል ስንል በሰውነቱ ከአባቱ ጋር ከአብ ከራሱ ጋር ከመንፈስ ቅዱስም ጋር በደሙ ምን ብሎናል? አስታርቆናል፣ ታርቀናል። ይህ ከክርስቶስ ኢየሱስ ጋር የታረቀን ከአባቱ ጋርም ደግሞ ከአብ ጋር የታረቀን ነን እኛ። የክርስቶስ ኢየሱስ ደም ሁሌ ፋሲካ ፋሲካ የሚታረድልን አለም። ፋሲካችሁ ክርስቶስ ኢየሱስ ታርዶላችኋልና ስለሚል መጽሐፍ ቅዱስ ለአንዴና ለመጨረሻ ጊዜ ፋሲካችን ክርስቶስ ኢየሱስ በመስቀል ላይ ስለተንጠለጠለልን ዛሬም ሁሌም ደሙ ትኩስ ነው። አለቀ። ከአባቱ ጋር ታርቀናል። አሁን ግን ከአባቱ ከአብ ስለማያንስ ለአብ የሚሰግድ ወልድ የለንም። እባክህ ልጄ ሲሳይን ይቅር በለው እያለ ለአባቱ ለአብ የሚሰግድ ኢየሱስ የለም። እባክህ ልጄን ተመስገንን ይቅር በለው እያለ ለአባቱ አብ የሚሰግድ አሁንም ወልድ የለንም። ወልድ ከአባቱ ከአብ፣ ወልድ ከሰራጺው ከመንፈስ ቅዱስ በስልጣን የማይበላለጥ የማይተናነስ ስለሆነ አሁን የሚማለድ እንጂ የሚማልድ ኢየሱስ የለንም። ማለትም የሚለምንልን ደሙ ትኩስ ነው። አሁንም ይቅር በለን ብለን በደሙ ንስሐ እንገባለን። ማረን ብለን አንድ መዝሙር እንዲሁም ላስደምጥ እና ሲስዬ እንዲሁም ይህ መዝሙርን ስትረዳ ቤተክርስቲያን እንደዚህ ታስተምራለች ወይ ብለህ ወደዛ ሀሳቡ እንሄዳለን። አሁንም አባትን የምንጠይቀው አብን የምንጠይቀው አባት ሆይ በአንድ ልጅ ብለን ነው የምንጠይቀው ጸሎት። እባክህ በአንድ ልጅ ይቅር በለን ማረን ብለን ነው የምንጠይቀው። አባቱን ስንጠይቅ ወልድንም ታረቀን እያልን ነው የምንጠይቀው። የሚታረቀን እንጂ አሁን ሄዶ እንደገና ከአባቱ ጋር የሚለምንልን አይደለም። ቆይ መዝሙሩን search ላድርግልህ።
የይልማ መዝሙር ብቻ እንዳይሆን አንተ እምባዬን ነው የሚያመጣው እሱ መዝሙር።
አይደለም። አይ፣ ቆይ ይሄን ትወደዋል።
የይልማ ኃይሉን አልችለውም። እሱ ሰማይ የሚወርቅብኝ ነው ይመስል።
ይሄ ነው። ይሄን አዳምጠውና እሱንም ቆይ sorry sorry ቆይ ይሄን መዝሙር ሆን ብላ አዳምጠው በጌታ እሺ። የክርስቶስ ኢየሱስን አሁንም መሐሪነቱን ቤተክርስቲያን እንዴት እንደምታስተምር sorry። አቤቱ አንድ ልጅ ትለዋለች፣ ፊት አውራሪ ትለዋለች። ዘማሪ ምርት ኢየሱስን ስትተርከው አስታራቂነቱ አሁንም ይቅር በለን ብለን ነው የምንጠይቀው። ይቅር አስብለን ብለን ኢየሱስን አንለምነው። ይቅር አስብለን ነው አስታራቂ የሚሆነው። አዳምጠው። እንደ ሰው ልማድ አንዋጋም
መንፈስ ነውና
ባለጋራችን።